እየፈጨን የወሰደው።
እግርሽን ማለት ነው።
እግሬን እየፈጨ እስከዚህ ድረስ ማለት ነው።
Jesus.
አዲስ ዓለም ውስጥ አለ አይደለ? ነገ እግሬ የሚመጣ ሁሉ ነው የሚሰማኝ። አካል ጉዳት አልባ ሆኜ ያቀኛል። ትዳር ያዘ።
አንቺ ትቶ?
እንዲህ ልጅ ወልዷል። በዛን ሰዓት ራሱ እርጉዝ መሆኔን ራሱ አላቅም።
እሱ ነው ያረገዝሽው?
እንዲህ በስነ ስርዓት ወተት አጥቼ ስደውልለት ማለት ነው፣ እሷ ነበረች የምታነሳው። በዱርዬ አሳፈና ነይ መኪና ውስጥ ግቡ። እንግዲህ እኔ አካል ጉዳተኛ ነኝ፣ እኔ አልሰማም።
አታስቢም ከዚህ በኋላ ለማግባት?
አካል ጉዳተኛ ነኝ ብዬ ወደኋላ ፈጣሪ ሁለተኛ እድል ሰጥቶኛል። በቃ ሽማግሌ ልኳል ምናምን የሚባል ነገር ሰማሁኝ። በቃ ልጄን እንደው ታሪኬን ትልቅ ቦታ ማድረስ ነው ፈልገው።
አሁንም ድረስ ታፈቅሪዋለሽ ግን? በልጅነቷ ብዙ መከራን አይታለች። እሷ ሳትፈልግ በቤተሰቦቿ ተድራለች። ሴትነቷ ሳያቆማት ዝቅ ብላ የኮብል ስራ ሰርታለች። አረብ አገር ሰርታ ስትመለስ ያገባችው ባል ሌላ ሴት አግብቶ ጠበቃት። እዚህ አግብታው እየኖረች በስራ መካከል ድንገት እግሯ ላይ አደጋ ይደርሳል። ያገባችው ሰውም ይክዳታል። እንደ ድንገት እርግዝና ተፈጥሮ ነበረ። በዚህ መሃል በብዙ ስቃይ ውስጥ አልፋ እዚህ በማንያዘዋል እሸቱ ግቢ ትገኛለች። የዛሬ ባለታሪካችን ዓለም ፀሐይ ዘመድ ናች። ይህንን እንተንፍስ ለእናንተ ስፖንሰር ያደረገላችሁ 22ኛው ዙር የማንያዘዋል እሸቱ retreat ነው። የስሜት ቁስላችሁን ለማከም፣ የትናንትናችሁን ህመም አራግፋችሁ አዲስ ሰው ለመሆን፣ ስለ ነገ መጨነቅ አቁማችሁ በ2018 በዓላማ ጀምራችሁ በስኬት እንድትጨርሱ ከነሐሴ 30 እስከ ጳጉሜ 4 አብራችሁን አርባ ምንጭ ለ5 ቀናት ትቆያላችሁ። አዲስ ሰው ሆናችሁም ትመለሳላችሁ። 0987 29 ደውላችሁ መመዝገብ ትችላላችሁ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ ይሄንን retreat በመጋበዝ 2018ኣቸውን በስኬት እንዲጨርሱት እርዷቸው። እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ።
ምኑ ነበር ግን በልጅነትሽ ወደኋላ ዞር ብለሽ ስትመለከቺ በጣም ያስጨነቀሽ? በልጅነትሽ ስራ መጀመርሽ ነው? ሳታስቢ ድንገት ቤተሰቦችሽ መዳራቸው ነው? ምን ነበረ?
በጣም መስራት እወዳለሁ። ትዳርም ደግሞ ሴት ልጅ ነኝና ያው በእኛ ሀገር ቢያንስ 18 ዓመት ሳይሞላት ነው የምታገባው ሴት ልጅ።
ለምን?
በቃ ባህሉ ነው። እና እንደውም አሁን ላይ ትንሽ እየተሻሻለ መጣ እንጂ ያው ደብረ ብርሃን ላይ ማለት 18 19 ዓመት ከሞላት በኋላ ነው ማግባት ያለባት።
ሳይሞላት በፊት?
አዎ፣ ማለት በቃ 20 ላይ ስትደርስ አለፈች ይባላል። አዎ።
ሰው ሁሉ ያወራል፣ ዊ ቆማ ቀረች ይባላል። ያለ
አዎ ትክክል። አዎ እንዲሁም አላገባችም ይቺ ቆም ቀረ ምናምን የሚባል ነገር አለ። እና ብዙ ነገሮች ሴት ልጅ ተቆመች ብዙ ነገር አለ። እና ያው እኔ በልጅነቴ ማግባቴ እኔ ምንም።
በስንት ዓመቶች ነበር ያገባሽው?
15 እና 14 ላይ እንደዛ።
15 ዓመት 14 ላይ?
እንግዲህ ያው በእርግጥም 2003 ላይ ነው ኮብልስቶን የጀመርኩትና ከአባቴ ጋራ የአምስተኛ ክፍል ሁኜ ማለት ነው። እሱ ደግሞ ኮብልስቶን አመራር ነበር። በቃ ደስ ብሎኝ ነው የምሰራው ከአባቴ ጋር ማለት ነው። ከወንድ እኩል ነው የምሰራው፣ ድንጋይም የምፈልጠው ከወንድ እኩል ነው እና በጣም ጀግና ምናምን ይሉኛል እና ብቻ ደስ የሚል ነው ማለት መስራት ራሱ። ከዛ ደግሞ ቢያንስ 10 ሰዓት ምናምን ላይ ከኮብልስቶን ወጥቼ እናቴን አግዛታለሁ፣ ቤት ውስጥ እንጀራ ጋግራለሁ ምናምን። ከዛ ልክ 11 ሰዓት ሲሆን ወደ ትምህርት ቤት ካራሉ ትምህርት ቤት ካራ ነበርና 11 ሰዓት ላይ ትምህርት ቤት ገባለሁ። 2 ሰዓት ላይ ደግሞ ስመለስ ምሳ ለመቋጠር ምናምን ለጠዋት ወጥ እሰራለሁኝ። ከዛም በኋላ ወደ ጥናት ይገባለሁ እና እንደዛ ነው፣ ደስ የሚል ነው። ምክንያቱም ጤና አለኛ።
እንዴት ነበር ቤተሰቦችሽ ያጋቡሽ? ድንገት ነው መጥተው?
እሱ ያው የቤተ ክርስቲያን ሰው ነው ተባለ፣ ማለት ያው ሰንበት ተማሪ ነው እና በቃ መጣ ቤት ውስጥ ምናምን። እኔ በእርግጥ በድንገት ነው የሰማሁት ከትምህርት ቤት ስመጣ ምናምን ውጭውን ምናምን ያሽካፍፋል ምናምን፣ እንዲህ ይሄ ልጅ ምን ፈልጎ ነው ምናምን ብዬ ስል በቃ ሽማግሌ ልኳል ምናምን የሚባል ነገር ሰማሁኝ። ከዛ ልክ 2006 የፋሲካ ማክሰኞ አገባሁኝ። እንደውም ስምንተኛ ክፍል ነበረ በዛን ሰዓት።
እሱ?
እኔ ስምንተኛ ክፍል ላይ ነበር።
እሱስ?
እሱ የሰንበት ተማሪ ነው።
ትልቅ ነው?
እንግዲህ ምንም አይልም፣ ያው እኩዬ ነው ማለት ይቻላል። ግን ያው በሰዓቱ ፍቅር አልነበረንም።
አታፈቅሪው?
እንግዲህ አልነበረም።
እሺ።
እና ከዛ በቃ ተተጋባን በኋላ እንደውም በቃ 3 ወር ያህል ነው ምናምን የቆየሁት። ግን የሆነ አለ አይደል አለመግባባቶች ምናምን፣ እንደውም ደግሞ በቃ ቤት ውስጥ እህቱ ነች ሁሉን ነገር ሰራርታ የምጠብቀኝ ምናምን። በቃ ትምህርቴንም አቋረጥኩኝ። ምክንያቱም እሱ ሊያስተምረኝ አልቻለም። እንዲሁም አንድ ጊዜ ደብድቦኛል በጣም።
ለምን?
በቃ እምቢ ብዬ እናቴ ጋር ጠፍቼ፣ ማለት አባቴ ይወደዋል የቤተ ክርስቲያን ሰው ስለሆነ፣ እናቴ ደግሞ ያው በግዴታ እንትን አትልም። ያው አባቴ ስላሸነፋት ነው እንጂ በቃ ትማር ነው የምትለውና ከዛ በቃ ደበደበኝ ምናምን፣ በቃ ሰውነቴ ሁሉ አባበጠ። ከዛ እናቴ ጋር በቃ
ለምንድን ነው የደበደበሽ? እናትሽ ጋር ለምን ሄድሽ ብሎ ነው የደበደበሽ?
የሱ ሳይሆን በቃ ለምን አመሸሽ ነው። በቃ እናቴ ጋር ሄጄ ጸጉሬን ተተኩሼ ምናምን በቃ አምሽቼ ነው የገባሁኝ። ምክንያቱም ገና አልጨረስኩም ልጅነቴ እና በቃ ትዳርም ራሱ አይመስለኝም። ከዛ በቃ እነ ማዘርም ደግሞ ወደ እንጦጦ ወደ ሽሮ ሜዳ መጡ። በቃ ኮብልስቶን አለቀ። ከዛ ወደዛ ሲመጡ እኔም ደግሞ ትዳር ላይ ነበርኩኝ። ወደ ነሐሴ ላይ ምናምን እንዴ እኔ ዝም አልቀመጥም ብዬ ተነሳሁኝና ወደ ቤተሰቦቼ ጋር መጣሁ።
ከውጭ ስትታዩ ሕይወታችሁ ደስተኛና ሰላም ያለው ይመስላል። ውስጣችሁ ግን በጭንቀት ተወጥሯል። ትዳራችሁ ላይ ያላሰባችሁት አደጋ ቆሟል። በሱስ እየተጨነቃችሁ ትገኛላችሁ። ስለ ልጆቻችሁ ከልክ በላይ ሐሳብ ይዟቸዋል። ሌሎችም ችግሮች ሰቅዘው እያሰቃዩአችሁ ይገኛሉ። መፍትሄ አለ። በአርባ ምንጩ ስልጠና ላይ ተሳተፉ። ተፈጥሮ ውስጥ ግቡ። አምላካችሁን አግኙ። ጥሩ ወዳጆች ጋር ተቆራኙ። በ0987 2920 ደውላችሁ አሁን ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 በአርባ ምንጭ ከተማ።
ከዛ አባቴ ደግሞ በቃ ለምን መጣች ብሎ አባረረኝ፣ ወደ ትዳሯ ትሄድ ብሎ። ከዛ አክስቴ ነበረች ችሎት፣ እሷ ጋር ተቀመጥኩኝ። እሷ ጋር ስቀመጥ የቀን ስራ እየሰራሁ፣ ምክንያቱም አንድ ራሴን ለማውጣት ማለት ነው። በዛን ሰዓት ደግሞ የኮብልስቶን ቁጠባ ነበረችና እሷን አስቀመጥኳትና ምክንያቱም ወደ አረብ ሀገር ለመሄድ ነው ያሰብኩት። ከዛ ያችን አስቀምጫት ልክ ኮብልስቶን ጨርሻለሁኝ፣ የቀን ስራ እየሰራሁኝ እያለ በቃ እናቴም እየተመላለሰ ታየኛለች። አክስቴ ጋር ነው ያለሁት። ከዛ በቃ እኔም ፓስፖርት አወጣሁኝ። የሆነች ጓደኛዬ እሷም እንደኔ ትዳር ፈታ ነበረና እዛ እንትን ማለት ያው እግባባለሁ ከሰው ጋር። ከዛ በቃ ፓስፖርታችንን ኢሚግሬሽን ሄድን፣ ሰው እየጠየቅን አወጣን። እሷ ወደ ሳውዲ ሄደች፣ እኔ ደግሞ ወደ ቤይሩት ሄድኩኝ። ትመጣ ያው ትንሽ father ም ምንም እንትን አላለም። እሱም ደግሞ ባለቤቴ አግብቷል። በእርግጥ በእሱ እንትን አላልኩም፣ ብር 5 ሳንቲም አላኩለትም።
ለምን?
ምክንያቱም አልፈልገውም ነበር። እናቴን ነበር በጣም እወዳት።
ለእናትሽ ትልኪ ነበር?
ለእናቴ ልክ ነበር። ምክንያቱም አላማ ነበረኝ። አላማዬ ምንድነው? ቤቴን ሰርቼ የራሴ ሱቅ ነገር ከፍቼ በቃ ለእንትን ለማለት በቃ ትልቅ ቦታ ለመድረስ ነበር አላማዬ። እና ከዛ 107,000 ብር፣ ያው የቤይሩት ብር ትንሽ ናት፣ እና 107,000 ብር እየመጣሁኝ ሱሉልታ ስላሴ ጀርባ ቤት ሰራሁኝ እና 85,000 ብር ቦታውን ገዛሁ። በ15,000 ብር ደግሞ ቆርቆሮ ምናምን ያው በጭቃ እንትን አልኩኝ። ከዛ በቃ እንደዛም ሆኖ 2012 ላይ በቃ father ታመመ። ከዛ እሱ ሞተ።
አባትሽ አረፉ?
አባባ ያረፈው።
ምን ተሰማሽ ሲያርፉ ግን?
እንግዲህ ያው በእርግጥ አባቴን የመጀመሪያ ልጅም እንደሆንኩኝ ያው ማለት የመጀመሪያ ልጁ ነኝ እና ደግሞ ሴትም ልጅ ነኝ እና ከእናቴ የበለጠ ግን በእርግጥ አባቴን እወደዋለሁ። ለምን በቃ አብሬው ነው እንትን የምለው የምከታተለው ምናምን በቃ አብረን ነው በቃ። እናቴ እንዲሁም ሳምባ ማለት በሀዘኑ ምክንያት ነው መሰለኝ ሳምባ ምችን አለባት። የዛን ሰዓት በቃ እንዴት እንደተለከፈች አላቅም። ታማሚ ሆነች። በቃ እንዲሁም በግድ ነው፣ እንዲሁም በተኒ በኋላ ነው ማለት የኔ አደጋ ሲደርስ እንዴት እንደሄደ አላቅም። በሽታዋ እየተከታተለች እያለ በቃ የእሷ በሽታ ጠፋ።
ከዛ በኋላ ሁለተኛ ባልሽን አገኘሽው?
ሁለተኛ ባሌን አገኘው።
እንዴት ነው የተገናኛችሁት?
እንግዲህ ይኸው ፋብሪካ ውስጥ እየሰራው እያለ ነው።
እሱም እዛ ይሰራል?
እዛ ይሰራል።
እሺ፣ ምን አይነት ሰው ነው ሁለተኛ ባልሽ?
እንግዲህ ያው በእርግጥ እኔ ወይ አይ የእውነት እኔ የመጀመሪያም ቆንጆ ነው፣ ይሄኛውም ቆንጆ ነው። እኔ ያው ቆንጅና ሳይሆን በቃ አላማዬ ግን የእውነት ሁለተኛ ትዳር ይዛለሁ ብዬ አልጠበቅኩም። አላማዬ ወደ አረብ ሀገር ነው። እና ያው እንዴት እንደሆነ አላውቅም። ከእሱ ጋራ መግባባት ጀመርን።
ምን ነበር እሱ እዛው ነበር የሚሰራው?
አዎ እዛ ውስጥ ነበረ። እንዲሁም እንደ አመራርነት ማለት እሷ ሴትዮዋ ሰጥተው እንደ ኃላፊነት ነገር ነበረ። ከዛ ያው በቃ ተግባባን ምናምን። ከዛ ያው በቃ ቀስቀስ እያልን ቤተሰብ ማለት እናቴ ነች ያለችው፣ አባቴ የለም። ሀዘን ላይ ነበርኩ በዛን ሰዓት። በቃ ይደግፈኝ ነበር፣ አይዞሽ ምናምን እያለ እንዲሁም እየተደበቅኩ ሁሉ በአባቤ አለቅስ ነበረ እና አይዞሽ ምናምን ይለኛል። በቃ ይሄ ልጅ ጥሩ ነው በቃ ምናምን ብዬ በቃ እንትን ሲያጽናናኝ ምናምን እናቴን ማስተዋወቅኩት እሷንም ሲያጽናናት ምናምን በቃ ጥሩ ሰው መስሎኝ ነበረ። እና ከዛ በቃ ቀጥታ ያው ድግስ ምናምን የለም፣ ምክንያቱም አላማዬ ወደ አረብ ሀገር ስለሆነ በቃ አጠቃለን ማለት የፋሲካ ዕለት ነው። አጠቃለን በአንድ ሆነን ድግስ አዎ ያለ ድግስ አንድ ሆነን ምክንያቱም መጀመሪያ አግብቻለሁ እኔ እና በቃ እሱ አላገባም።
አንድ ሆናችሁ ያለ ድግስ?
በቃ በአንድ ሆንን። ከዛ በቃ እኔ ወደ አረብ ሀገር ለመሄድ ስለፈለኩኝ እሱ ግን ያው ትዳር ማለት ይፈልጋል ይመስለኛል በዛን ሰዓት ትክክለኛ ታማኝ ነበር የመሰለኝ። ደስ ይል ነበር። እንግዲህ አካል ጉዳተኛ በኋላ ነው የተቀያየረ።
እንዴት ነበር life ኡ ካገባችሁ በኋላ?
Life እንግዲህ ይኸውልህ እኔ ማለት ችኩል ነኝ። ችኩልም ስለሆንኩ ያው በቃ ቶሎ ገባው። ከዛ በቃ ወደ አረብ ሀገር፣ ምክንያቱም በዛን ሰዓት ደግሞ ብር አልነበረኝም። ለምን እሱም ይልከኛል ብዬ ነበር ያሰብኩት። እሱ ብርም ነበረው። ያቺ ያለችኝን ብር 107,000 ብር እያት የመጣውን ግማሿን ለእናቴ ለአባቴ ልብስ ነገር ምናምን አረኩኝና ትንሽ ብር ማለት ነው። ከዛ ሌላውን ሱሉልታ ቦታ ነበር የሰራሁበት።
የፋብሪካ ደሞዙ ስንት ነው?
1,800 ነበረ። 1,800 ነበር። ከጊዜ በኋላ ግን 2,000 ብር አደረገች።
So ከእሱ ጋር ግን ጥሩ life ነበራችሁ ከተጋባችሁ በኋላ?
እንግዲህ ጥሩ ነበረ፣ የዋህም መስሎኝ ነበረ። እና ከጊዜ በኋላ እንዴት እንደሆነ አላውቅም፣ ታጋጠመኝ በኋላ መሸሽ ጀመረ።
ስንት ጊዜ ከኖራችሁ በኋላ ነው ያጋጠመሽ?
አዎ፣ 2013 አይደል? 2012 እስከ 2013 ድረስ።
ከእሱ ጋር ነበራችሁ?
ከእሱ ጋር ነበር አንድ አመት ያህል።
አንድ አመቱ በጣም የፍቅር ጊዜ ነበረ።
አዎ፣ ጥሩ ነበር። ቤትም ያው እንትን ይለኛል፣ ደግፈኛል ምናምን በቃ።
አንድ ላይ ነው ትኖሩ የነበሩት?
አንድ ላይ ነበረ። እንዲሁም ልጅ ወልደን ምናምን በቃ አራት ልጅ ወልደን በቃ ይለኛልና እኔ ደግሞ ሁለት ልጅ አራት ልጅ ወልደን ይለኛል።
አራት ልጅ ወልደን ከዛስ?
ከዛ እኔ ሁለት ነው ኑሮ ውድ ነው እለዋለሁ እና ከዛ በቃ ወልደሽ ነው የምትሄጂው ወደ አረብ ሀገር ምናምን ይለኛል።
ፈልገው ትያለሽ?
እንግዲህ ይህን ስታስብ ሴት ልጅ ነህና ታማኝ ነው የሚመስለው። ጥሩ ሰው መስሎኝ ነበር ማለት ነው። ያው አካል ጉዳተኛ ስትሆን እንዴት እንደሆነ አላውቅም። እሱ ራሱ ያስታመመኛል ብዬ ነበር የጠበቅኩት።
በጣም ጥሩ። ቆይ ስለ አካል ጉዳተኝነቱ እናወራ። ምንድን ነው የሆነው?
አካል ጉዳተኛ ያው በእርግጥ በ2013 በ13 ነው የተጎዳሁት። እሁድ ቀን ነበር overtime ይታሰብላቸዋል ተብዬ እናቴ ሀዘን ላይ ነበረች በዛን ሰዓት። ለእሷ ወተት መግዣ ነበር ያሰብኩት። ያው ሳምባ ምችም ስላለባት ምናምን በቃ ለእናቴ አስቤ በቃ ግማሿን ለእኔ ባረግ ለቤቴ፣ ግማሿን ደግሞ ለእናቴ ባረግ ብዬ እሁድ ዕለት ገባሁኝ overtime። ከዛ በቃ እንደውም ባይገርምክ አካል ጉዳተኛ ሴት አሳይቶኛል። መቼ ዕለት? በ12 የሚካኤል ዕለት። የዛን ሰዓት ደግሞ አልገባሁኝም።
አይተሽ ምን አልሽ?
እንዲሁም በጣም ቆንጅዬ ሴትዮ ነች፣ ወፍራም ነች። ድንኳን ነበር አከራዬ። እንደውም በቃ እንዳትወጣ እንዴት እንድታየው አላውቅም። ባለቤቴ በቃ ተቤት እንዳትወጣ ላከራዬ ሁሉ ብሎ ተናገረና እኔን ማለት ነው።
ያንቺ ባል?
የኔ ባል። ከዛ እኔ እንዴት እንደሆነ አላውቅም። እኔ ደግሞ ምንም አይመስለኝ በቃ እንጠጥ እንጠጥ ነው በቃ ሽምብራ ልገዛ ወጣሁኝ። እሱ ደግሞ እንግዳ ይዞ ሊመጣ ለአከራዬ ከቤት እንዳትወጣ ብሏቸው ለእሳቸውም ለእኔም ነግሮኛል። ግን እኔ ምን እንዳስብም አላውቅም። ከዛ ምን እንድታየውም አላውቅም። ከዛ ወጣሁኝ። ከዛ የሆነች ቆንጆ ሴትዮ ነች እና ድንኳን ነበረ። ሚካኤል ደግሞ ያው እንትን ማለት የአመቱ ስለሆነ እንትን ይላል።
ሰኔ ነው?
አዎ ሰኔ በ12 ማለት ነው። የዛን ሰዓት ስራ አልገባንም ስላለቀ ላስቲኩ ስላለቀ። ከዛ በቃ ቆንጆ ሴትዮ ነች ምናምን በክራንች እንደዚህ እየሄደች ማለት ነው። እግሯን አለ አጥፈዋለች እና ቦርሳ አድርጋለች። እኔ እንግዲህ ሽምብራ ሊገዛ ነው የወጣሁት። ከዛ ምን ሆና ነው እንዲ አንቺን የመሰልሽ ቆንጆ ምን ሆነች ነው እንደዚህ ያጋጠመች ብዬ እግዚአብሔርን ማለት በህልሜ አላሳይም፣ ፊት ለፊት ግን አሳይቶኛል። ከዛ አልኩኝ። ከዛ በቃ እልም እስከምትል ድረስ ቆሜ ያየኋት ሴትዮዋን ማለት ነው። ከዛ ልክ ሽምብራም ጠፋ። ስዞር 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 ውዬ ማለት ነው። ከዛ መሸ። ከዛ እነሱ አከራዮቼ እንደገና እሱም ደግሞ እንግዳ ይዞ መጥቶ ነበር። ፍቅር የሚባል ወንድም ነበረው ማለት ጓደኛው ማለት ነው። እንደ ወንድሙ ነው የሚያውና እሱን ይዞ መጣ። በቃ ቀውጤ ተፈጥሯል። እንግዲህ እኔ ምን እንትን እንዳለ አላውቅም። ከዛ መጨረሻ ላይ ምንድን ነው ምናምን ብዬ ምን ተረጋጉ ምናምን ብዬ ከዛ ገባሁኝ። ያን ሽምብራ እንትን ብዬ በቃ ቆልቼ ምናምን ቡና ቀራርቤ ለዛ እንግዳ ተረጋጉ። ከዛ በኋላ ከዛ ያም ስጋ ይዞ መጥቶ ነበረ። ያን እንትን ብዬ ወጥ ሰራው ምናምን። ከዛ በቃ ሸኘሁኝ። ከዛም በኋላ ልክ እሁድ ላይ ደግሞ ጠዋት ላይ ነው እንግዲህ አደጋው ሊያጋጥመኝ ማለት ነው። እሁድ ዕለት ገባሁኝ ጠዋት ላይ ወደኋላ እሱ ከፊት ከፊት እየሄደ ነው እና ወደኋላ ያስቀረኛል ዝም ብሎ ማለት ነው። ከዛ ነይ እንጂ ለጥቅኝ ይለኛል። ከዛ እየሄድን እያለን ከዛ ስራ ጀመረን። ምሳ ሰዓት ደረሰ። እንግዲህ ፕላስቲክ አልገባም፣ እየጠበቅን ነበር፣ እየጠራረግን ነበር ቤቱን ማለት ነው። ከዛ ስራ የለም ማለት ምሳ ሰዓት በኋላ ላስቲክ ስለሚገባ በኋላ ላይ ኑ ተባልን። ከዛ እሱም እዛው ቀረ። እንግዲህማ ምሳ እስከሚደርስ ድረስ ምሳ ይዤ ልምጣ አልኩና ወደ ቤት ሄድኩኝ። ቅርብ ነው ለእሱ ማለት ነው። ከዛ ቤት ገባሁኝ ምናምን በቃ ስጋ ነበር፣ ያን ሰራረሁኝና በቃ ቡና በጣም እወዳለሁ ቡና ማለት ነው። ከአረብ ሀገር ተመጣሁ በኋላ ነው ቡና የምወደው። ያው ቡና አይደል በእንትን ማለት አረቦች እንትን የሚሉ በባዶ አንጀታችን ቅድሚያ ቡና ነው የምንጠጣው ስንነሳ።
አረቦች?
አረቦች እና ከዛ እንግዲህ ቡናቸው አይጎዳም ሆነን ለመናገር።
ባዶ ሆዳቸው ነው የሚጠጡት። እንደኛ አይደለም። እሺ፣ ከዛ ቡና
ከዛ በቃ ያችን ቡና አፈላውኝና ዱቄት ነው ያፈላሁት። ልጠጣ ስለው አልጠጣ አለኝ። ከዛ ምሳም ደግሞ በቃ ዘጋኝ፣ ምን እንደሆነ አላውቅም። ከዛ ያን ቁጭ አድርጌ ማለት ነው ለሱ ቋጥሬለት ወደ ስራ እየበረርኩ ከዛ ለሱ ሰጠሁትኝ። ለካስ እነሱ ማለት ጓደኞቼ ምናምን ይታያቸዋል ሰውነቴ ማለት ነው። ከዛ በቃ ይሆናል አደለ የሆነ በቃ እንትን ብሎኛል፣ ዱርር አድርጎኛል በቃ ሰውነቴን።
እነሱ ይታያቸዋል ማለት?
እነሱ ይታያቸዋል፣ እንዴት እንደሆነ አላውቅም። እኔ ግን በቃ የሆነ እንትን ብሎኛልና በቃ የሆነ ድፍት የሆነ ነገር በቃ እንትን ብሎኛል። ከዛ አለም ፀሐይ አሉኝ። አቤት። እኔ ምሳ ብይ አሉኝ። እሱም ነይ አለኝ። ከዛ መጨረሻ ላይ አንዱ ፍቅር የሚባል ደግሞ አይ እችን አማኑኤል ጸበል ነበር ማስገባት አለ። አንድኝ እሱ ደግሞ አይ እችማ ሐኪም ቤት ነው የዛን ሰዓት ማለት ነው። ከዛ እነሱ ምሳቸውን በሉ፣ እኔ ግን በቃ ምሳ አልበላሁም፣ ምንም ምንም አላረኩም። እንግዲህ ፈጣሪ የዛን ሰዓት እንግዲህ ወደ እሱ አስቦኝ ነው መሰለኝ አላውቅም። ከዛ በቃ ስራ ጀመረን በባዶ አንጀቴ ማለት ነው። ምንም ምንም ሳላረግ ስራ ጀመረን። ከዛ ልክ ያንን ማሽን ልክ እየጠቀጠቀን እያለ ማለት የሆነ የሚጠቀጥቅ ልጅ አለ፣ ወንድ ልጅ ማለት ነው። ና ላግዝህ አልኩት። በእርግጥ የማንኛውም ስራ ላይ ወንድ ነኝ፣ ጣጣ የለኝም ስራ ላይ ማለት ነው። አሁንም ራሱ ልቤ አለ ማለት እግሬም ባይኖር ቢቆረጥም ልቤ አለ ስራ ላይ ማለት ነው። ወደኋላ አላልም። አካል ጉዳተኛ ነኝ ብዬ ወደኋላ አላልም። ምክንያቱም ሰርቼ በቃ የሆነ ለመለወጥ አላማ አለኝ እና ከዛ የዛን ሰዓት በቃ ና ውረድ አልኩት፣ ወንዱን ማለት ነው። ወረደ። ከዛ እሱ እንደውም እችን እንትን ብለዋለች በዛን ሰዓት እየጠቀጠቀ በእጅ ነው የምንጠቀጥቀው። ፕላስቲክ ላስቲክ ታውቃለህ፣ የሃይላንድ ማሸጊያው እሱን ነው የምንሰራው። ከዛ ያን እየጠቀጠ ያኛው ደግሞ እንደ ወፍጮ ነው፣ ቋት ወፍጮ አለ አይደል? በእንደሱ ነው። እና የዛን ሰዓት ልክ እኛ ደግሞ እንደ ወፍጮ እንትን ላይ ቋት ላይ እንትን ላይ አይተህ እንደሆነ እህል እንትን የሚደረግበት የገጠር ምናምን እሱ ላይ ወጥተን ነውና እንዲህ እየጠቀጠቅን እያለ ልክ ትንሽ ቆይቶ ያንን እንዲህ ትገፋው በእግር ነው ማለት ጭቃ የሚባል አለ እሳት ማለት ነው። በእግራችን እንትን እማ ነው በእጃችን አንጠቀጥቅም። ምክንያቱም እጃችን እንትን ታልን ነው እጃችን ይበላናል እሳቱ። ጫማ አድርገን የለ በጫማችን ነው የምንገፋው። ልክ እንዲህ ግፍት ሳረገው እንዴት እንደመጣ አላውቅም። ወደ 10 ሰዓት አካባቢ ላይ እንዳለ እየቀረጣጠፈ የስጋ መፍጨት አለ አይደል? እንደዛ አውልቄ ላሳያቸው እግሬን ላሳያቸው እና እየፈጨን የወሰደው እግሬን እየፈጨ ከዛ ልክ ከፈጨው በኋላ በቃ የሆነ እኔ ራሴን አላውቅም።
እግርሽን ማለት ነው።
ደሜንም ደግሞ ምጥጥ ነው እዛው ላይ ያደረገው። ደም የለኝም።
ማሽኑ
ማሽኑ እንዴት እንደሆነ አላውቅም። ይኸው አሁን ይሄ ፕላስቲክ እንትን ብዬ ነውና ይሄ ቆይ እንግዲህ በኋላ ላይ አስተካክላለሁኝ ማለት ነው። ይኸውልህ እስከዚህ ድረስ ማለት ነው።
Jesus, oh my God፣ በእግዚአብሔር ስም ቁርጥጥፍ አደረገ ከነደምሽ ማለት ነው።
በቃ ደሜንም በቃ እግሬን እንትኗንም አጥንቷንም ምናምን ፍጭት አድርጎ ወረዳት። ከዛ
ስለዚህ እንትኑ ከሃይላንዶቹ ጋር ጨማምቆ እንዳደረገው ማለት ነው።
አንድ አደረገው በቃ ፍጭጭት አድርጎ በቃ ለብቻው ራሱ እንትን እንደ ስጋ ወረደ። ከዛ ልክ ራሴን አላውቅም ምናምን እንዳለ ተጫጫሁ ምናምን። እንደውም በዛን ሰዓት ፍቅር የሚባል ነበር ደንግጦ ማለት ነው። ይኸው ቤት የበላ የጠጣው power ጨመረብኝ ደንግጦ፣ ምክንያቱም ራሱን አያውቅማ።
ከዛ የባሰ እንትን አደረገው ማለት ነው።
ከየባሰ እስከዚህ ድረስ ወጣ።
በስመ
ከዛ ልክ ሌሎች 18 ሰራተኛ ነበረ እንትን አለ ሸሹ ሸሹና ልክ የልጅ አባት ማለት ነው ቶሎ በረረና ጎትቶ ወጣኝ። እስከዚህ ነበር የሚያጠልቀኝ እሱ ባይሮጥ ኖሮ እስከዚህ ነበር እስከ አንገቴ ማለት ነው። እና ከዛ በረራ ወጣኝ፣ መሬት ዘረጋኝ። እንትን ነበረው ቲሸርት ነበር፣ ያን ቅድድ አደረገና ጠቀለለልኝ። ከዛም በኋላ ግን አላቅም በቃ ራሴን ለ3 ቀን ማለት ነው አለርት ሆስፒታል ገባውኝ። ከ3 ቀን በኋላ ራሴን እያወቅኩ መጣሁ ነው።
በስመ አብ።
ከዛ እስከ 10 ቀን ድረስ ታከምኩኝ። እንግዲህ እኔ አንዳንዴ ቁስል እንትን ይፈልጋል መሰለኝ የሆነ አለ አይደለ ቂም ታለብክ የውስጥህ እንትን ነገር ታለብክ አይደርቅም። እና የኔ እንዴት እንደሆነ አላውቅም ምናምን በቃ ድርቅ አለ።
በ10 ቀን ውስጥ
ድርቅ። ከዛ ሐኪሞቹ በዛን ሰዓት ነው የልጅ አባት እየሸሸ የመጣው። በዛን ሰዓት በቃ ብዙም መጠየቅ አቆመ እኔን ማለት ነው።
መዳንሽን ሲያውቅ።
በቃ ማለት እግሬ ተተቆረጠ በኋላ በዛን ሰዓት አለርት ሆስፒታል ስገባ በቃ የልጅ አባት መኔ መጠየቅ ማለት ችላ አለ።
ወልደሽ ነበር እንደ ያኔ?
አልወለድኩም። በዛን ሰዓት ራሱ እርጉዝ መሆኔን ራሱ አላቅም።
እሺ።
ግን period ቀርቶብኛል እና ጥርጣሬ ነበረኝ። ከዛ እሱም መቅረት ጀመረ። ከዛ mother ደግሞ ያው ትንሽ ተሰማትና እማሜ ስሙ ገመችስ ነውና እማሜ ገመችስ እላታለሁ 24 ሰዓት ማለት ነው። ገመችስ ገመችስ እልልሃለሁ እመቤቴን ሐኪም ቤት ገብቼ ማለት ነው። እንደው አይደለም መሸሽ ቀርቶ እሱ ጋር ሆኜ ያስታመመኛል ብዬ ነበር የጠበኩት። ለምን ያለኝ ፍቅር ከእሱ ጋር ማለት ነው። በቃ ታማኝ በቃ የዋህ ነበር የሚመስለኝና ከዛ በቃ እሱ ጋር ሄጄ እንደዚህ ክራንች እንዴት ያደርገኛል፣ እንዴት ሆኜ እንትን ሽንት ቤት እመላለሳለሁ ምናምን በቃ ለእሱ ነበር የማስበው በዛን ሰዓት። እንዲሁም ቁልፉን እኔ ቦርሳ ውስጥ ነበረ። እማማ ያልኳት አቤት አለችኝ። አረ ቁልፉ እዚህ ውስጥ ነው ያለው እባክሽ ሌላ ጋር እንዳያድር አልኳት። ሌላ ጋር እንዳይሄድ አልኳት። በ3 ቀን ውስጥ ማለት ነው ቦርሳዬ ውስጥ ቁልፉ የቤት ቁልፍ። ከዛ እሱ ስለቃ ከቦርሳዬ ቁልፉን ወስዶ ከፍቶ ውንጌት የሚባል ማለት ነው ውንጌት የሚባል አድሯል ከጓደኛው ጋር ሄዶ ተፍቅር የሚባለው ጋር። ምክንያቱም አከራይ በጣም ነበር የምትወደኝ። ትጠይቀዋለች የት ሄደች አለም ፀሐይ ብላ ስትጠይቀው ትመጣለች እናቷ ጋር አክስቷ ጋር እያለ ቀበጣጠራለች። እንግዲህ አከራይ ደግሞ በዛን ሰዓት መጥታ ማለት ከጎረቤት ነው መሰለኝ ነገራት፣ እንዴት እንደሆነ አላውቅም። መጥታ በጣም አዘነች ምናምን።
መጎዳትሽንም አልነገራትም?
አልነገራትም። እሱ ተነስቶ ውንጌት ገባ። ውንጌት ተገባ በኋላ እንዴት እንደሆነ አላውቅም። እሱ ማለት ነው ያው በቃ ብዙም አልጠየቀኝም። ከዛ በኋላ አልጠየቀኝም።
ምንም
ከዛም በኋላ እኔ እንደውም የጠበቅኩት በቃ እሱ ጋር ገብቼ በቃ ያስታመመኛል የእውነት። አሁን እንደውም ቲክቶክ ላይ ማለት ነው ሳይ ምናምን አካል ጉዳተኛ ሆና ባሏ ሲይዛት እሱ ጤነኛ ሆኖ እንግዲህ እኔ አካል ጉዳት አልባ ሆኜ ያቀኛል። ተተጎዳሁም በኋላ ደግሞ እንግዲህ አስበው እንትን ማለቱ ማለት ነው። እና ከዛ መጨረሻ ላይ በቃ እርጉዝ ማለት እርጉዝ መሆን የታወቀ ማለት ተከታታይ የተባልኩኝ ታለርት ሆስፒታል ወጥቼ የግል ተከታታይ የተባልኩኝ።
ከእሱ ነው ያረገዝሽው?
አዲ በስነ ስርዓት አዎ ያውቃል እሱ ራሱ ማለት ነው።
ነገርሽው?
ከዛም በኋላ mother ነገረችው። Mother ስትነግረው መምጣት ጀመረ።
እሺ።
መምጣት ጀመረ። ከዛ ልጁ እስከሚወለድ ድረስ አየው። ጴጥሮስ ነው የወለድኩት በኦፕሬሽን ስለማልችል ማለት። ከዛ ጴጥሮስ አየው። ከዛ በቃ እስከ 1 አመቱ ድረስ ጠይቀው። ከዛም በኋላ ግን ያው ታውቃለህ ወንድ ያው ብዙም ወንዶች ባይባሉ ከሴቶችም አሉና ትዳር ያዘ።
አንቺ ትቶ
እንዲህ ልጅ ወልዷል ጭራሽ። እኔ ለሱ የእውነት ለመናገር ማለት ነው ትሰማ በቃ እንትን የሆንኩትኝ።
ምን ተሰማሽ አሁን ሌላ ሴት እንዳገባ ስታቂ?
ትደውል ማለት ነው ለልጄ ዳይፐር አጥቼ ለልጄ ዳይፐሩን ተውና ማለት ነው በቃ ወተት ብዙም እንትን አልነበርኩኝም እና ወተት አጥቼ ስደውልለት ማለት ነው እሷ ነበረች የምታነሰው።
ምን አለችሽ?
ሚስትየዋ፣ ያው ሚስትየዋ። ከዛ መጨረሻ ላይ ንጋቱ የሚባል ነበረና እንዲህ ለምንድን ነው እንደዚህ የምታረጋት? ለምንድን ነው ታውቃት የለ እንዲ ሲሆን እኮ አንተ ማስታመም ነበረብህ ምናምን ብሎ ተናገረው መሰለኝ። እንዴት እንደሆነ አላውቅም። ከዛም በኋላ በቃ ሚስት ታገባ በኋላ መጠየቅ አቆመ። ከዛ ወለዳሉ በቃ።
እሷን ስታግ ምንድን ነው የምትልሽ?
በቃ የለም ምናምን ማንሽ አንቺ ምናምን ትለኛለች።
አታውቅሽም አንቺ?
አታውቅኝም።
የአንቺን ታሪክም አታውቅም?
ምንም። እኔ እንግዲህ እንገራት አይንገራት አላውቅም። ግን በቃ ማንሽ አንቺ ምናምን።
በሽማግሌም አላስጠየቅሽም?
በማን ሽማግሌ? ምክንያቱም እዚህ ጋር ቦታውን ተቀየረ፣ ተከራይ ነው አይደል? ወደ ማን ብለህ ትጠይቃለህ? አዲስ አበባ ብዙ ቤት አለ፣ ማን ብለህ ትጠይቃለህ? እና ከዛ እንዲሁም ስልኩን divert ሁላ ያደርገኛል ምናምን በቃ block ውስጥ ያስገባኛል ማለት ነው።
እሷ ስታነሳው ምን ነበር የሚሰማሽ? ምክንያቱም አንቺ የምትወጂው አንቺን ወዶሽ አራት ልጅ ነው የምንወልደው ብሎሽ ጥሩ ጊዜ ያሳለፍሽው ሰው ስትደውይለት ሌላ ሴት ስታነሻ አንቺ አካል ጉዳተኛ ሆነሽ።
በእርግጥ እንደውም በቃ ራሴን ሁሉ ላብድ ሁሉ ተነስቼ ነበረ እና ከዛ እህቴም እናቴም ነበረች እና artificial ኤን መሄጅ የላትም ብለው artificial ኤን ደበቁብኝ እንትን ብለው ማለት ራሴን አላውቅም ምናምን በቃና artificial ኤን ውልቅ አድርገው አስቀመጡብኝና ከዛም በኋላ በቃ ተረጋጋሁ ምናምን ቀስ እያልኩኝ ተረጋጋሁ። ልጄን ሳይ ነው ደግሞ ልጄን ሳይ ማለት ነው በቃ እንደውም አለችኝ ማዘሬ በጣም ጎበዝ ናትና እንደውም እንኳን አንቺ አካል ጉዳተኛ ሆነሽ አለችኝ። አካል ጉዳተኛ ያልሆኑትን ስንቱ እየተዋቸው ስንት ልጅ እየወለዱ እየተዋቸው ሄዶ የለ እንዴ ትለኛለች። እና እናቴ በጣም ጀግና ነች እና አበረታታችኝ። በእናቴ ነው እንጂ እኔ በቃ ራሴን ሁሉ ጥዬ ነበረ። በቃ እስከ ማበድ ሁሉ ተነስቼ ነበር። እኔ አላቅም ምን ብዬ እንደምልክ ማለት አዎ ምክንያቱም እኔ በቃ እሱም ከኔ ውጭ የሚያውቅም እንትን አለ ማለት በቃ እኔም ብቻ ነበር የማስበው።
ስሜቱ በጣም ከባድ ነው።
እንደገና ከማሽን ውስጥ ጎትቶ ያወጣኝ አካል ጉዳተኛ፣ እንዲሁም እንደዛ አልነበርኩም። በጣም ዘናጭ ነበርኩ። ነጭ በነጭ ሁሉ ሱሪ ነበር፣ ዶክተር ሁሉ ነበር መስላቸውና እንደው ያችን ፎቶ አመጣለሁ ብዬ ነበረ እና ዶክተር ነበር መስለው ምናምን ሁሉ ይቀና ነበረ፣ ይቀና ነበር።
በጣም ነው የምታምሪው።
የእሱ ጓደኞች ምናምን እንትን ሲሉኝ ምናምን ሲያወሩኝ ምናምን በጣም ይቀና ነበር።
ይናደድ ነበር።
አዎ በቃ እና እንደዚህ ይሆናል ብዬ አልጠበቅኩም ነበር። እንደዚህ ይቀየራል ብዬ፣ እንደዚህ ሌላ ሴት ያገባል ብዬ አልጠበቅኩም።
አሁንም ድረስ ታፈቅሪዋለሽ ግን?
አዎ በእርግጥ ያው ከባድ ነው ማለት በቃ አንዳንዴ ልጁን ሳየው በቃ እሱ የእውነት ለመናገር ልጁን ስታየው እሱ ጋር ነው፣ እኔ ጋር የለም።
እሱን ነው የሚመስለው።
ሙሉ በሙሉ እሱን ነው እና በቃ
ምንም አሁን አይደውሉም። ልጄስ እንዴት ነው አይሉም? ፎቶም
ምንም በቃ block ውስጥ ነው የሚያስገባኝ ማለት ነው። የኔን ድምፅ ተሰማ ወይም ደግሞ የልጁን ድምፅ ተሰማ block ውስጥ ያስገባል። በቃ።
መስሪያ ቤቱስ ብር አልከፈለሽ?
መስሪያ ቤቱ እንዴት ሆነ መሰለክ? 36,000 ብር የካሳ ብቻ።
ህጉ እንደዛ ነው የሚለው።
በቃ ምክንያቱም ያለ ቦታ ሆነች አለቻ፣ ደግሞ እሷ ያለ ቦታ ሆነ አለች። ለእኔ ረዱኝና ከዛ እንዲሁም ታቤላ የላትም ነበር፣ ህገ ወጥ ነበረ፣ ተከራይታ ነበረ። እና እንደገና ዩኒፎርም የለም ነበር። እንዴት በምን እየጠቀጠቀች እንጨት ወይም ደግሞ መጠቅጠቂያ ቢኖር ኖሮ እኮ እግሯ እንደዛ ይሆን ነበረ ምናምን ሲሏት በቃ ወደ እኔ የሆኑና ከጊዜ በኋላ ደግሞ ይቀየራሉ። እንዴት እንደሆነ አላውቅም።
ሰራተኞቹ።
ማህበራዊ ፍርድ ቤት ነበር የከሰስኳት መጀመሪያ። ከዛ ማህበራዊ ፍርድ ቤት ለእኔ እንትን ብሎ ከዛ ከጊዜ በኋላ ደግሞ ለእሷ ሆነ። ከዛ እንዲሁም አንድ ጊዜ ምን አደረግኩ መሰለ፣ ተይቅርታ ጋራ ማለት ነው። በቃ እንደዚህ መገለባበጥ ሲጀምሩ ማለት ነው። አንዴ ለእኔ መጀመሪያ ለእኔ ሆነ፣ እንዴት እግሯን እንደ ሸንኮራ አገዳ ቆርጠሽ እንዴት እንደዚህ ትሸሻለሽ? ነይ አሳክሚያት ምናምን። እንደውም እኔ ነኝ ማለት አንድ አመት ሙሉ በእንትን ማለት ነው እኔ ነኝ እንትን ማለት የጀመርኩት፣ እኔ ነኝ መከታተል ማለት የእናቴ safety net ብር ነበረና በሱ ነው የታከምኩትኝ።
እንጂ በሱ አይደለም።
በሱ አይደለም። ከዛ አለርት ሆስፒታል ውስጥ ግን እስከምወጣ ድረስ ያውም በግድ ነው እየተባለች ማለት ነው። እስከ አለርት ሆስፒታል መቼ ነው የምትወጣት ምናምን እያለች፣ ምክንያቱም እንዳትያዝ መሰለኝ። እና የዛን ሰዓት እየተከታተለች መጣች፣ አሳከመችኝና ከዛ ተወጣ በኋላ በቃ ዞር ብላ አላየችኝም ነበር። ከዛ እኔ ያው ማህበራዊ ፍርድ ቤት ከሰስኳትኝ፣ ያው ተናቴ ጋር ሆኜ ማለት ነው። ቁስል ነበርኩ በዛን ሰዓት። ከዛ በቃ ማህበራዊ ፍርድ ቤት ከጊዜ በኋላ በቃ እጇ ረጅም ነው አለ።
ፍርድ ቤቱ።
ማህበራዊ ፍርድ ቤት።
ማህበራዊ ፍርድ ቤት የሴትዮዋ እጅ ረጅም ነው አለ።
አዎ፣ እንደውም ቀርጸን ነበር በዛን ሰዓት። መምህር እንትን ነበረኝና ዘመድ ነበረኝ በጣም ብልሃተኛ። በቃ እየተቀያየሩት ያስቸግሩ ምን ሲሉ ከዛ በቃ እንትን ብሎ ገባ፣ ስልክ እንትን ብሎ ገባና ከዛ እጇ ረጅም ነው አትችሏትም፣ አርፋችሁ ተቀመጡ የምትላችሁን ተቀበሉ አለ።
ያንቺ እግር ተሰብ እንትን ብሎ።
አዎ በቃ ከዛ መጨረሻ ላይ ልደታ እንትን ሄድን፣ ዘነበ ወርቅ ታውቁት እንደሆነ እዛ ሄድኩኝና ከሰስኳትኝ። ትከሳት በቃ የራሴን ምስክር አቀረብኩ፣ የእሷን ምስክር አቀረብኩ። የኔን ምስክር ሳያቀርቡ የኔ እንደውም ሶስት ናቸው፣ የእሷ እንደውም ስድስት ናቸው። ከውጭ አምጥታ ማለት ነው የማላውቃቸውን ሰዎች።
ምን ነበር ብሎ የመሰከሩት?
እኔ እንግዲህ ያለ ቦታዋ ነው ምናምን በቃ እንደዛ እንደዛ ነው በቃ። እና ከዛ በቃ የእውነት ለመናገር የኔን ጣፋንታ ቢሰጣት ደስ ነው የሚለኝ። ለምን ይቅርታ ብላ ትመጣለች። እና ከዛ በቃ የኔን ማለት እኔና እናቴን ብቻ አስገብተው የኔን እግር አይተው ከዛ አንድ ደግሞ ምስክር ሳያስገቡ ቀሩ፣ የኔን ማለት ነው።
ብር እየሰጠች ነው እሷ።
በቃ ማህበራዊ ፍርድ ቤት ብሏል። እጇ ረጅም ነው አለ።
ሀብታም ነች በጣም።
እንግዲህ ነች ማለት ይቻላል። ያን ማሽን ሁሉ ታቋቋመች።
ስንት ነበር ለአንቺ መስጠት የነበረባት?
እንግዲህ ያው ይሄ እንኳን አይደለም ተጉልበት እንትን ተቆርጦ አንድ ጣት ትቆረጥ ስንት ነች በአሁን ሰዓት ላይ ማለት ነው።
በጣም።
Artificial ዛሬ ስንት ነው እንግዲህ? Artificial አልቋል። መቀየር ያጥቼ ነው።
አልቋል። ይሄ ነው ያለቀው።
አዎ ይሄኛው ማለት ነው።
ስንት ነው የሚሸጠው ይሄ?
እንግዲህ እንትን ነው ዘነበ ወርቅ። አዎ እንትን ማለት ነው።
አለርት።
አለርት ሳይሆን እዚህ እንትን ጳውሎስ።
ስንት ነው የሚሸጠው?
እንግዲህ እስከ 41,000።
እስከ 41,000 ይላሉ ማለት
አዎ እስከ 41,000። አሁን ላይ ስንት እንደሆነ አላውቅም።
ያኔ 41,000 ነበረ።
ያኔ እንግዲህ 2 ዓመት፣ ይሄ አሁን ሁለተኛ artificial ነው። አንድ መለማመጃ አለ። ስትለማመድ ደግሞ 15 ቀን ምናምን ያው ለመምህር ማለት የሚያለማምድ ሰው ለሱም ትከፍላለህ፣ ለ artificial ትከፍላለህ። እዛውም ደግሞ ቁጭ ብለህ ነው እንትን የምትለው፣ ለቤት ኪራይም ደግሞ ትከፍላለህ እንጂ እየተመላለስክ አይሆንም። እና ያ ነው እንግዲህ። ከዛም በኋላ እሷ ልደታ የእሷን ወደ እሷ ልምጣና የእሷ እንትኑ ማለት ዘነበ ወርቅ በቃ ይሄ ማለት 36,000 ብር የሞራል ካሳ አለ። ከዛ የወጣችበት የወረደችበት የ artificial ታስቦ 30,000 ብር አለ። አጠቃላይ 66,000 ብር ታሰበ። ከዛ በጣም አለቀሰች እናቴ። እኔም የሆነ ለመናገር በቃ እንዳሰማ ሁሉ ተብዬ ነበረ። እኔም ውሳኔውን በዛን ሰዓት እንደውም ሙሌን እርጉዝ ሆኜ ነበር ምስክርነት የርኩት እንዲህ በንብርክክና በንብርክክ እየሄድኩ ማለት ነው። ከዛ በቃ ወለድኩኝ ማለት የመጨረሻ ውሳኔ ጊዜ ወለድኩኝ። እንትና ጴጥሮስ ነበርኩ ሐኪም ቤት። ማዘር ውሳኔውን ልታመጣ ሄደች እና ከዛ ውሳኔው 66,000 ብር ነው የሚለውና ከዛ ማዘር እንዳሰማብኝ አለች የውሳኔውን ማለት ነው። እና ከዛ ከጊዜ በኋላ ሰማሁኝ እንደዚሁ እንደ ባሌ ማለት ነው። በቃ ይሁን አዲስ ነገር ሆነብኝ። ምክንያቱም እንዴት ማለት እግር በገንዘብ ይገዛል? እና እሷም ትንሽ ማለት ግብብነትም ነበረ ከእሷ ጋር ማለት ነው። በጣም እንደ እህቴ ነበረች። ጎበዝ ትለኝ ነበረው። ካሜራ ሁሉ ታነሳኝ ነበር። በጣም ጎበዝ ነች እያለች ስሰራ እና ያያን ሁሉ እንትን ስለምል በቃ ትከዳኛለች ብዬ አልጠበኩም። ከዛ ልክ ወደ ልደታ ሄድን። ይግባኝ ብለን ስንጠይቅ አያስቀርብም አሉ።
ይግባኝ አያስቀርብም ተባለ።
አዎ። ከዛ እንደውም እንትን ነበረ ውጭ
66,000 ግን ገባላችሁ እንዴ? 30 ምናምን ሺህ ሆነ።
36 ብር የሞራል ካሳ ነው። ከዛ 30,000 ብር ደግሞ እንትን ማለት የወጣሁበት።
ስንት ነበር የጠበቃችሁት እናንተ?
እንግዲህ የቱን ልበላ ስንት እንደሆነ ታውቃለህ። እኔ ማለት 66,000 ብር 30,000 ብር 36,000 ብር ማለት ነው። የእግር ካሳ በጣም እንትን ነው፣
በጣም ትንሽ ብር ነው።
እና እኔ እንደዛ አልጠበቅኩትም ነበር። ቢያንስ እንደው ሌላው ይቀር ባይኖራት እንኳ 500,000 ብር እንኳ ማስገባት ነበረባት አዎ።
አይደለ?
ምክንያቱም እስቲ ያስበው ምን ይሰራል ዛሬ
ከብሩም በላይ ግን ደግሞ ቀርባ እንደው ብር የለኝም
እንዲሁም ማለት ነው። እኔ ይቅርታ አድርግልኝና እኔ ገንዘብ አይደለም ዋናው፣ እሷ በዱርዬ ይቅርታ አድርግልኝ እናቴን ማለት ነው። በዱርዬ አንድ ጊዜ እንደውም ምስክር እንትን ወረቀት ልሰጣ ስኬድ ማለት ነው በዱርዬ አሳፈና ነይ መኪና ውስጥ ግቡ ማዘር ነው መኪና ውስጥ ግቡ አፍነው እንትን ሊሏት ማለት ነው። ከዛ እንደውም አለርት የዛን ሰዓት አዲስ ቁስል እየሆንኩኝ እዛ ጠብቀዋት ማለት ነው። እና ማዘር ኑ ግቡ ኑ ግቡ ብለው በጣም እንትኖች ማለት ወንዶች እንትን ትላለች እና ማዘር ደግሞ ብቸኛ ነች፣ አባቴ የለም ዘመድ የለንም እና እሷ ብቻዋን ነች። እና ከዛ ኑ ግቡ ብሎ መኪና ውስጥ ሊያስገቧት ሲሉ ገፋፍተው ማለት ነው መጥሪያ ልሰጣቸው። ከዛ በቃ የዛን ሰዓት ፖሊስ ሲያዩ ተዋት እና መጥሪያውን ተቀበሉ።
እና ከዛ በኋላ ግን አእምሮሽ እንዴት ሆነ? አሁን ብዙ ጊዜ የአካል ጉዳት ሳይሆን የአእምሮ ጉዳት ነው በጣም የሚጎዳውና እንዴት ሆነ ግን አእምሮሽ ተቀበልሽው? አሁን ይሄ መቆረጡን አንዳንድ ጊዜ ሰዎች አያምኑትም እና አእምሯቸው በጣም ይነካል፣ ይሰቃያሉ።
እውነት ነው፣ እውነት ነው። እኔም እንደዛ ነው የሚሰማኝ። እንደውም አልጋ ላይ ስተኛ እንደውም ትኝት ብዬ ማለት ነው አለቅሳለሁ። በቃ አዲስ ዓለም ውስጥ አለ አይደለ ይሁን በቃ ነገ እግሬ የሚመጣ ሁሉ ነው የሚሰማኝ። እና በቃ የት ልበል በቃ ስወርድና ስወጣ አልጋ ላይ አውልቄ አይደል የምተኛው እንደሆነ ልክ የዛን ሰዓት ይሰማኛል።
አሁንም ድረስ
እንደውም እንትን ነበረ መገናኛ የሴት አካል ጉዳተኛ ማህበር መጥተው በጣም እኔ እንትን ለማለት ለመምከር በጣም ሞክረዋል።
እሺ
እነሱ እንደውም ተመከሩ በኋላ ነው ትንሽ መውጣት የጀመርኩት። ሰውም ሁሉ እንዳያዩ ሁሉ ሽንት ቤት ራሱ ሲሄድ ማለት ነው ሽንት ቤት በቃ ሰው አለ ሰው የለም እያልኩ ሽንት ቤት ለመግባት ሳይሆን በቃ አካል ጉዳተኛ ነች ብለው በክራንች ስለመሄድ አካል ጉዳተኛ ነች ብለው ሰው ድሮ የሚያቀኝ እየዘነጥኩ ነው። በቃ ቦርሳዬን አንግቼ ነው ድሮ የሚያውቁኝ። አሁን ላይ ግን ክራንችዬ እየተደገፍኩ ሽንት ቤት ስገባ በዛን ሰዓት ያው አይምሮዬ በጣም በዚህ በዚህ ተጎዳ። እና ደግሞ ማለት ያው ዘመድ አሁን ምሳሌ ዘመድ ምን ብዬ ልንገር ብቻ ማለት አንድ ጊዜ የሆነ ለልጄ ነው 1,000 ብር የሚያግዘኝ እርዳታ ነበርና ሂጂ ተብዬ ብሎክ እንትኖች ነበሩና ሂጂ አሉኝ።
አገለለሽ
ሄድኩኝ። ስሄድ አክስቴን አገኘኋት። አክስቴ ደግሞ መንታ ወልዳለች እና ሳገኛት ልክ እንደማያቀኝ ሰው ሌሎቹ ያውቁኛል፣ የሰፈር ሰዎች ምናምን ያውቁኛል፣ እሷንም ያውቋታል፣ አክስቴ እንደሆነች ያውቃሉ። ልክ ፊቷን አዞረች። በቃ እንደመጣች ምናምን በቃ ፊቷን አዞረች እና ከዛ መጨረሻ ላይ ቁጭ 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 አለች። እንዴ ምን ሆና ነው አክስቴ ሰላም አትለኝም እንዴ? ቤታችን እኮ እየመጣች ማለት ነው። በቃ እንዴት እንደምትሆን ልነግርህ አልችልም። ከዛ መንገድ ላይ ግን መንገድ እኔ ስንቱ እንደሚያልፈኝ እኔ ነኝ የማውቀው፣ ዘመድ ማለት ነው።
ሰላም ሳይልሽ ያልፋል።
ሰላም ሳይሉኝ ያልፋሉ። ለማዘር ራሱ እንደውም እኔ አልነገርኳትም። አክስቴ ሰላም ሳትለኝ ቀርታ ምናምን እንዴ አክስትሽ አይደለች እንዴ ለምንድን ነው ሰላም የማትልሽ ምናምን አሉኝ።
እኔ በዛን ሰዓት አይ ዝም ብላ ነው ቆይ ስላላየችኝ ነው ምናምን አልኳቸውና ከዛ በቃ ያንን ሳልቀበል ማለት ነው ተናድጄ አልቅሼ ምናምን ወጣሁ። ግን ዋናው ደግሞ ኃላፊ ያቀኛልና ደወለና ለምን ሄድሽ አለኝ። አይ ዝም ብዬ ነው በቃ ምናምን ብዬ አልኩት። ያንን እርዳታውን ትቼ ሄድኩ። ከዛ በቃ ማዘር ደግሞ ምን ሆነሽ ነው የመጣሽው አለችኝ። አይ ዝም ብዬ ነው አልኳት። ከዛ የጎረቤትም ሴትዮ ደግሞ ሄዳ ነበረ። አይ አለቻት፣ እህትሽ እኮ አኩርፋት ነው ስታያት አኮረፈቻት። እሷ በዛን ሰዓት ዘንጣለች ምናምን። አስብ እንግዲህ ተኒኩል ስትረዳ ማለት ነው። ፊቷን ሸፋፈነችና ቁጭ አለች። ታሁን ታሁን ሰላም ትለኛለች ብዬ በቃ የለም፣ ፊቷን አዙራ እንደዚህ ማለት።
እሷም ተረጂ ሆና ነው አንቺን የምታገልሽ?
እኔን የምታገልኝ። ከዛ መጨረሻ ላይ ምን ተደረገ መሰለ? የእናቴ ታላቅ እህት ሰማች። የእናቴ ታላቅ እህት ስትሰማ እህት ልጅሽ ውሸቷን ነው አለቻት። እንግዲህ እኔ አካል ጉዳተኛ ነኝ፣ እኔ አልሰማም፣ ገብቶሃል? እና ከዛ ልጅሽ ውሸቷን ነው አለችና ለማዘር ነገረቻት። ከዛ በቃ እናቴ ማለት ነው የሆነ ለመናገር በጣም ጀግና ሴት ናት። በዚህም እንትን አትልም እና በቃ በዛ ምክንያት ዘመድ አዝማድ ያው ብዙም የለም።
ተጎዳሽ። በጣም ከባድ ነው።
ዋናው ልጄ ደህና ይሁን። እውነት ለመናገር እናቴ ልጄ እናቴ ባትኖር የሆነ ለመናገር ጎዳና ላይ ነበርኩኝ። ምክንያቱም አሁን ያለሁበት ቤት ብታይ በቃ እንዴ።
አሁን ያለው ህይወትሽ እንዴት ነው?
አሁን ያው እውነት ለመናገር ይሄ ነው ማለት በጣም ከባድ ነው። እንግዲህ ሳሰራ እንደገና ደግሞ ብዙ ነገሮች ሴት ሆነ ብዙ ነገሮች ያስፈልግሃል። እንደገና ደግሞ ልጅም ይዛ አንዳንዴ እናቴ በቃ አሁን ባሏ አይደል የምትሰራው፣ በቃ ሰርታ እንደዚህ ማለት እኔ በማግዛት ሰዓት ማለት እኔ እሷን በማሳረፊያ ሰዓት እኔ ስረዳ በጣም ከባድ ነው። እና በቃ ብዙ ነገሮች።
ስንት ዓመትሽ ነው አሁን?
እንግዲህ አሁን በ25 ዓመቴ ነው የተጎዳሁት። 30 29 እገባለሁ።
30 29። እናትሽ ነው የሚሰሩት?
አክምባሎ የእንትን መርካቶ የእንጀራ መጋገሪያ።
Okay፣ እንጦጦ ማለት ነው።
አይ እንጀራ መጋገሪያ ሳጣራውን ታመጣና በጭቃ ምናምን እንደዚህ ትሰራለች። እሱ ነው የምትሰራው።
ስንት ነው የሸጠው አንድ አክምባሎ?
አንድ አክምባሎ እንግዲህ ያው በአሁኑ ሰዓት 80 ብር ይገዛል። 130 120 ትሸጠዋለህ። አፈር ያው አይገዛም። ቢጫ አፈር የሚባል አለ። እሱ መለቅለቂያው ከዛበት እሷ ነው የምገዛው። እና ጭድ
ይሸጣል በጣም?
እንግዲህ አዎ ትሸጣለች። ያው የእጅ ወረት ነው እንጂ የሚያጥራት ትሸጣለች።
አላገቡም?
አቅመ ደካማ እኮ ነች ማለት ያው እንኳን እሷ።
አንቺም አታስቢም ከዚህ በኋላ?
ምን አስባለሁ?
አታስቢም ከዚህ በኋላ ለማግባት?
አይ ሴቶች እኔ የሆነ ለመናገር ማለት ነው ፈጣሪ ሁለተኛ እድል ሰጥቶኛል። ሁለት እድል ማለት በቃ አለ አይደል በእግርህ እግርህ እንትን ብሎ ልጅ ሰጥቶሃልና ውያውም ወንድ ልጅ። አንዳንዴ አቀይ ምን ሆነሽ ነው ይለኛል ልጄ ማለት ነው።
አያውቅም እግርሽ እንትን ማለቱ ምናምን understand አያደርገው?
ሳዝን ምናምን በጣም ያውቃል። ሳዝን ምናምን።
እግርሽ መጎዳቱን ግን አሁን አያውቅም?
እንግዲህ እየለመደው ነው።
ምንድን ነው ምና ክራንች ምንድን ነው ብሎ ጠይቆሽ ያውቃል?
የያዘው እንዲሁም አንዳንዴ ተመኝታዬ ላይ ማለት ነው ተኛለሁ አይደል እሱ ነው የሚቀድመኝና በቃ ሞቅ ሲል ምናምን ነው የምወርደው። ምክንያቱም አይታዘዝልኝም እግሬና።
ሞቅ ማለት እንዴት?
ማለት ቅዝቃዜ ነገር እንትን አይለኝም።
ክረምት ሲሆን ከባድ ነው።
እንዴት እንደሆነ አላውቅም፣ ግን የሆነ እግሬ ውስጥ ምን እንደቀበሩብኝ አላውቅም። ይሄ እንትን ላይ ማለት ነው በጣም ይቀዘቅዘኛል። እና በዛን ሰዓት ሞቅ ሲል ምናምን እሳት አንቃቅቼ ምናምን የሚፍታታልኝ እግሬ እና በዛን ሰዓት እሱ በቃ ቀድሞ ይወርዳል።
ያየዋል ያው የተቆረጠውን እግርሽ።
አዎ ያየዋል። ደግሞ በዚህ መጫወቻ እየመሰለው እየያዘው እንዲህ ይሄዳል። እና በቃ በዛን ሰዓት አጌ ምን ሆነሽ አጌ ነው የሚለኝ እና አጌ ምን ሆነሽ ነው ይለኝ።
አጌ ማለት?
እንግዲህ ያው አጌ ብሎ ነው የሚጠራኝ፣ እኔ አላውቅም።
በራሱ ያወጣው ስም ነው?
ማለት አለም ፀሐይ ለማለት ፈልጌ ነው።
አጌ ይላል።
አዎ። ምን ሆነሽ ነው አይዞሽ አለሁልሽ እሺ ይለኛል። እና በቃ ደስ የሚል ልጅ ነው።
እሱን ስታዩ በቃ ታሪኬን ወደዋለሁ ትያለሽ።
በቃ እንዲሁም አንዳንዴ እሱን እየያዝኩት ትሄድ ማለት ነው አካል ጉዳተኝነቴ በቃ ለምን ሰዎች ብቻዬን ስሄድ ምናምን የሆነ እንትን ይሉኛል ምናምን አለ አይደል? እንዲሁም አንዳንድ ጊዜ እኔን ሰላም አይሉኝም፣ እሱን ሰላም ይሉታል። በቃ።
ልጅሽ ቆንጅዬ ነው።
አዎ በጣም።
ምን እንደሆነ ሳላቅ መጣው፣ ሊሆንልኝ ይችላል ብዬ መጣው እና ሆነልኝ። እውነትም እግዚአብሔርን ደስ ይላል። በጣም ነው ደስ የሚል። ከምናወራ ለእናንተ ከምንነግር መታችሁ ብታዩ ደስ ይለናል። ለምን በቃ ብናይ ጥሩ ነው። አዲስ ነኝ እኔ አዲስ ነኝ፣ ያችኛው ሳይሆን አዲስ ነኝ እና በቃ የህፃን አእምሮ ነገር በቃ ብዙ ነገር ተገለጠልኝ። አእምሮዬ ፏ ብሏል። ይናፍቀኛል፣ ሁሉም ነገር ይናፍቀኛል። እንደ ማር ነገር ነው። እሺ፣ ያንተ ምክር ያንተ ትምህርት በጣም ደስ ይላል። መታችሁ ብትማሩ ደስ ይለኛል።
በአባቱ ነው እና እሱ ሰላም ብለው እሱ እንትን ብለው ይሄዳሉ።
ግን ምን ተማርሽ አሁን አካልሽ ስታጪ?
አካሌን ሳጣ አካሌን ብቻ ሳይሆን ገንዘቤ ነው። አሁን ሱሉልታ ቤት ተሰራው በኋላ ፈርሷል።
ቤትሽ ምን ሆነ ግን? ህገወጥ ነበር?
ህገወጥ ነበረ። ወደ መሬት ባንክ ገብቷል።
አካል ጉዳተኛ ከሆንሽ በኋላ ነው በፊት የፈረሰው?
በቃ አካል ጉዳተኛ ከሆንኩ በኋላ ማለት ነው።
በስመ አብ።
ያው
ባል እግርሽን አተሽ፣ ባልሽን አተሽ፣ ቤትሽን አተሽ፣ ዘመዶችሽን አተሽ፣ በጣም ጠንካራ ሴት ነሽ።
በጣም ፈጣሪ ይመስገን።
ግን ቤቱ ፈረሰ ሲባል ምን ተሰማሽ?
ውይ እንጃ በቃ ሁሉም ነገር አዲስ ነው። በቃ አለ አይደል? በቃ አንዳንዴ እንደውም እናቴ ነግሬያለሁ፣ እንኳን አይደለም ገንዘብ ቀርቶ አካልሽን አጥተሻል እና ገንዘብ ተመልሶ ይመጣል፣ አካል ግን ይኸው አስቢ። ስለዚህ ጠንካራ መሆን አለብሽ፣ ራስሽን እንዳትጥይ ትለኛለች እናቴ ማለት ነው። እና እናቴ በእኔ ምክንያት በጣም ተጎድታለች።
እንደው ምን ማድረግ ነው የምትፈልጊው ከዚህ በኋላ? እንደው እሺ አሁን ይሄ ከባድ በዚህ በ25 ዓመትሽ እንደዚህ ያለ የማይጠበቅ ምድራዊ ፈተና ማግኘት ቀላል አይደለም። እንደው ግን ምንድን ነው አሁን የምታስቢው? ምንድን ነው የሚታይሽ አሁን ነገን ስታስቢ? አሁን አሰብኩት እኔ በአንቺ ቦታ ብሆን።
እኔ እንግዲህ በእኔ ቦታ ሆኜ ከዚህ በኋላ ያለው ህይወቴ ማለት የሰው እጅ ማየት አልፈልግም። ምክንያቱም አረብ ሀገር ሆኜ ከዛ መጥቼ ሱሉልታ ቤት ሰርቼ እግሬ እንደዚህ ሆኖ ምናምን እና ማለት የጎዳና ህይወትን አላቅም። ምክንያቱም
አሁን የምትወጪ ይመስልሻል?
አዎ፣ ምክንያቱም ታለኝ አንጻር ቤቴ ምናምን ያፈሳል ሁሉ ቤታችን ማለት ነው። እና በጣም አከራዮቻችን ደጎች ናቸው እና ያው ያፈሳል ምናምን እና በቃ እንደውም ሲያዩት የመንግስት አካላት ምናምን ይመጣሉና በአሁን ሰዓት ላይ ተሰሚነት የለኝም። እሄዳለሁ ቀበሌ ምናምን እባካችሁ እያልኩ ግን ቆይ ቤት የለ ምናምን ነው የሚሉ እና ያው ያዩታል እየመጡ በቃ እዚህ ቤት ውስጥ ኖራ ምናምን በቃ እንደዚህ ከሆነ ያድፋፉትና እንደገና ተጊዜ በኋላ ይቀየራሉ። ያው ተሰሚነት የለኝም እንጂ ያው እንደው ፈጣሪ ፈቅዶት ይችን ያህል ቤት አግኝቼ በቃ የራሴ የሆነ ነገር ምለው ስራ እየሰራሁ ወደ ፈጣሪ በቃ ልጄን እንደው ታሪኬ ነው ትልቅ ቦታ ማድረስ ነው ፈልገው እንጂ ሌላ ህይወት አልመኝም።
አዎ፣ ኃይልሽ ግን በጣም ኃይል ያለሽ ሴት ነሽ። አሁን ስትናገሪ energy የሚባል ነገር አለ። የሰው ልጅ ትልቁ ሀብቱ መንፈሱ ነው።
እውነት ነው።
ገብቶሻል?
እንደውም አንዳንድ ጊዜ ምን አለ መሰለህ ጎዳና ላይ ሳያቸው ማለት ነው ጤነኛ ሆነው የሚለምኑ ሰዎች አሉ። ለምንድን ነው እላለሁኝ። ጤነኛ ሆነው ወደ አረብ ሀገር አይሄዱም እላለሁ። እውነት የምሬ ነው። በቃ ፓስፖርታቸውን አውጥተው ምናምን በቃ ወደ አረብ ሀገር ቢሄዱ ከዛም በኋላ በቃ ህይወታቸውን ይቀይራሉ። ወይም ደግሞ በቃ ጠንክረው ለምን አይሰሩ እላለሁኝ። እኔ አካል ጉዳተኛ ሆኜ ማለት ነው። እና በቃ እኔ እንጃ።
አንድ ታሪክ ልንገርሽ። አንድ ንጉስ ነበረ እና አራት ሚስቶች አሉት። በደንብ አድምጪ።
እሺ።
አረጀና ሊሞት ሆነ። ንጉስ ሁሉ ነገር ያለው፣ ወታደር ያለው፣ ወርቁን፣ ታንኩን፣ ገንዘቡን፣ ባንኩን የሚመራ ንጉስ እና ሊሞት ሲል በስተመጨረሻ አርጅቶ ሞት አልፈልግም፣ መቀበር አልፈልግም ብቻውን እና ከአራቱ ሚስቶቹ በጣም የሚወዳትን አንደኛ ሚስቱን አስጠራና ሚስቴ ከአንቺ ጋር በምድር ሳለሁ ብዙ ነገር አሳልፈናል፣ ውጣ ውረድ አይተናል። ቀዳማዊ እመቤት ተብለሽ ልዕልት ተብለሽ ብዙ ዓለምሽን እንድታይ ረድቼሻለሁ። አሁን ግን ደከመኝ፣ ልሞት ነው፣ አረጀው እና አንድ ውለታ ዋይልኝ አላት። የምን ውለታ? አብረሽኝ ተቀበሪ አላት። ምን? እንዳንቺ ነው የሳቀችው፣ ልክ እንዳንቺ ማለት ነው። አልቀበርም አለችው። በጣም አዘነ። አልጠበቅም። ምክንያቱም በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ልክ አንቺ ባልሽ እንደምታፈቅሪው ማለት ነው። አልጠበቀችም። ሰውየው ችግር ላይ ሲወድቅ ፊቷን አዞረችው። እግዚአብሔር አምላክ ችግር ላይ አይጣለን፣ የሰው እጅ ላይ አይጣለን።
እውነት ነው።
አዘነና ሁለተኛ ሚስቱ ጋር አስደወለ። መጣች። እንደ አንደኛዋ ሚስቴ ባልወድሽም እንኳ እወድሽ ነበረ። ትዝ ይልሻል ለእናትሽ የገዛውላት ቤት ትዝ ይልሻል? አክስትሽን እንዴት እንዳስከበርኳት ትዝ ይልሻል? የሄድነውን ውጭ ሀገር የሄድነውን vacation ለመዝናናት የሄድነውን፣ አዎ ትዝ ይለኛል። እንደምታይኝ ደክም ያለው ልሞት ነው። አሁን ደግሞ ከአንቺ አንድ ውለታ እጠብቃለሁ። ምንድን ነው? ምን ላርግልህ? መቀበር ፈራውና አብረሽኝ ተቀበረት። በስመ አብ ወወልድ ወመንፈስ ቅዱስ። ደፋር።
እንዲህ
እንዲህ ትላለህ? እንዲሁም አለች፣ አንተ ስትሞት ሌላ ወጣት ሰው ፈልጌ አገባለሁ፣ life ኤን እኖራለሁ። ልክ ያንቺ ባል ሌላ ሴት እንዳገባው ማለት ነው።
እውነት ነው።
በጣም አዘነ። ሌላ ሰው ታገቢያለሽ፣ ከኔ ውጭ ሌላ ሰው ልብሽ ላይ አለ? አዎ፣ ትቀል ህይወት እኮ ናት።
እውነት ነው። ከባድ።
ሶስተኛዋ ጋር ሄደ። ሶስተኛዋ መጣች። ደክሟል፣ አርጅቷል። አየችው፣ አዘነችለት። ለሁለቱ ያላቸውን ነገር አላት። ይኸውልህ ስትታመም አሳምምሃለሁ፣ ሆስፒታል ስትሄድ ሆስፒታል ወስድሃለሁ፣ ከሞትክ በኋላም 40 80 ሙት ዓመቱን አስወጣላለሁ፣ ግን አብረሽኝ ተቀበሪ እንዳትለኝ አልፈልግም፣ እኔ አልፈልግም አለችው።
ደፋር ነው።
ደፋር ነው አደለ? ከዛ አራተኛ ሚስቱ ቀረች እና አራተኛ ሚስቱ ጋር ሄዶ ማያውቅም። አንድ ቀንም ሄዶ ማያውቅም። አንዳንዴ ነው የሚሄደው። በአንደኛዋ ይዝናናል፣ በሁለተኛዋ ይዝናናል፣ በሶስተኛዋ ይዝናናል። የሚገርምሽ ከሁሉ ቀድሞ ያገባው አራተኛ ሚስቱን ነው። የምትወደው እሷ ነች። ግን አንድ ቀንም እሷ ጋር ሄዶ አያውቅም። እሷ ግን የእውነተኛ አፍቃሪ ስለነበረች አፈላልጋ መጣች። እንደሱ አልሆነችለትም። ፍቅር ማለት ሰው ሲወድሽ ሳይሆን ሲጠላሽም መውደድም፣ ልክ አንቺ እንደወደድሽው አሁን እሱ ሌላ አግብቶም ቢሆን ማለት ነው።
እውነት ነው።
እና አብሬህ እቀበራለሁ አለች። ደነገጠ፣ አላመነም። ሁላችንም አራት ሚስቶች አሉ። አድምጪ። የመጀመሪያው ሰውነታችን ነው። እናስውበዋለን፣ እንዘንጣለን፣ እንበላለን፣ እናዝናናዋለን፣ ጥሩ አልጋ ላይ እንተኛለን። ግን አፈር ነው።
እውነት ነው።
አንቺ እግር አለሽ፣ እኔ እግር የለኝም፣ አፈር ነው። ስንት ዓመት ከዚህ በኋላ እንደምትኖሪ አይታወቅም።
አይታወቅም።
እኔም እንደምኖር አይታወቅም።
እውነት ነው።
ብዙ ሰዎች አፈር ተሸክመን ነው የምንኖረው።
እውነት
60 ኪሎ አፈር፣ 100 ኪሎ አፈር፣ ስንሞት አፈር ላይ ይገባል። በቃ አለቀ።
እውነት ነው።
ሌላ ምንም አይደለም። ግን ሁለተኛ ሚስታችን ደግሞ ያለን ንብረት፣ ልብሳችን፣ ቤታችን፣ ወርቃችን፣ መኪናችን፣ እኛ ስንሞት ሌላ ሰው ነው የሚለብሰው፣ ሌላ ሰው ነው የሚያገጠው። የእኛም ቤት ሌላ ሰው ይወስደዋል። እኛ ስንሞት፣ ልክ ስንሞት ማለት ነው። Imagine የፈለገ ወርቅ ቢኖርሽ፣ የፈለገ መኪና ቢኖርሽ ስትሞች ሌላ ሰው ነው የሚያገጠው፣ ሌላ ሰው ያገባል። ሶስተኛው በዙሪያችን ያሉ ሰዎች ናቸው። እናት፣ አባት፣ እህት፣ ወንድም፣ ልጅ ስንታመም ደስ አይላቸውም። ጥሩ ከሆኑ ያሳክሙናል።
እውነት ነው።
መጥፎ ከሆኑ ያንቺ ባል እንዳደረገው ጥለው ሊሄዱ ይችላሉ። ሰዎች ናቸው። ስንሞትም ግን ያው rest in peace ይሉና ነፍስን በሰላም ያኑረው፣ አልሰማውም አልሰማውም እያሉ ያለቅሳሉ። የራሳቸውን ህይወት ይቀጥላሉ። ከእኛ ጋር የሚቀበር ማንም እናት፣ አባት፣ እህት፣ ወንድም የለም። ከአባትሽ ጋር አልተቀበርሽም።
እውነት ነው።
የኔም እናት አርፋለች። ነፍሷን በአጸደ ገነት ያኖረው፣ ግን አልተቀበርኩም ከእሷ ጋር። የመጨረሻው ግን እግዚአብሔር ነው ወይም መንፈሳዊ ዓላማሽ ነው። ይሄን ሰውነትሽን የሰራው፣ ነፍስሽን የሰራው፣ ልጅ የሰጠሽ፣ እስትንፋስ የሰጠሽ አምላክሽ ነው። ያ አምላክሽ አንቺ ሀብታም ሆንሽ ድሃ ያፈቅርሻል። እግርሽ ይቆረጥ አይቆረጥ ይወድሻል። አግቢ አታግቢ፣ ጎዳና ኑሪ፣ ቤተ መንግስት ውስጥ ልጁ ነሽ፣ ያይሻል። አንቺ ከአራቱ ዓላማዎችሽ ወይም ሚስቶችሽ ወይም የቱ ላይ ነው የምታተኩሪው?
እንግዲህ ዋናው ደግሞ ምን አለ መሰለህ፣ ለሰው ልጅ ገንዘብ ወይም ደግሞ እንትን አይደለም፣ ፍቅር ነው። አሁን ምን አለችው መሰለህ ማዘር ማለት ነው፣ እሱን አለም ፀሐይ ሆና ቢሆን ትጥልሃለች ያለችው።
Retreat ኡ በጣም በጣም ጥሩ ነው። እኔ አጋጣሚ እኔ እዛ ማንያዘዋል ጋ ነው የምሰራው። ትምህርቱ እውነትም ደግሞ ይሄ ሀሳቤን እኔ ሀሳቤን አይደለውም፣ እኔ የማስበው ሀሳቤን አይደለውም የምለው ነገር በጣም ነው በቃ ራሴን እንዳገኝ አርጎኛል እና ስፖንሰር አርጎኝ ነው የወሰዱኝ። በጣም ነው እና ማንያዘዋልን ማመስገን ፈልጋለሁ። በጣም ጥሩ ሰው ነው። እግዚአብሔር እድሜው እና ጤና ይስጠው።
ምን አለ?
አላውቅም፣ እኔ አላውቅም። ከዛ ትጥልሃለች ወይ ስትለው እንዲህ እውነት ነው። አሁንም ቢሆን እኔ ቢሆን እግዚአብሔር ምስክሬ ነው፣ እኔ አልጥልህም።
አይታወቅም። ቆይ ቆይ ቆይ፣ እሱን እግዚአብሔር ነው የሚያውቀው።
ለምን
አያምጣብሽ። ቆይ ቆይ፣ እሻ እሱን ጥሩ ልብ ነው ያለሽ፣ እግዚአብሔር ይመስገን።
እውነት ነው።
ግን አንቺም ቢሆን በህይወትሽ በሆነ አጋጣሚ የሆነ የተሳሳተ ነገር አድርገሽ ሊሆን ይችላል። ለምሳሌ ለምን የመጀመሪያ ባልሽን አልወደድሽውም?
ቤተሰብ ነው።
አየሽ፣ ለዚህኛው ነው የምትሆኙ እንጂ ግን ለዛንኛው ግን ፍቅር አልሰጠሽውም።
እውነት ነው።
አይደለ?
እውነት ነው።
ቤተሰብም ይሁን ግን ማፍቀር ይገባሽ ነበረ። ፍቅርሽ እንደ እግዚአብሔር ቢሆን ግን ከባድ ነው። እኛ ሰዎች ስለሆንን እንደ እግዚአብሔር አናፈቅርም። አየሽ፣ ለዚህ ሰውዬ እግሩ ቢቆረጥ ትወጂዋለሽ፣ ይህንኛው ግን ሳይቆረጥ እንኳ አልወደድሽውም።
ልክ ነህ።
ሰው ነሻ። እኔም የማደርገውን ነገር ነው የምነግርሽ።
እውነት ነው።
ግን አሁን ፍቅር ማለት እግዚአብሔር ማለት ነው። እሺ፣ እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ግን ልክ ፀሐይ ስትወጣ ለሁሉም እኩል ነው። ለሙስሊሙም፣ ለክርስቲያኑም፣ ለክፉም። የአንቺን እግር ያበላሸችዋን ሴትንም በሰላም ጠብቆ አዝኖላት ያሳድራታል። አንቺንም ያሳድርሻል። አንድ ልጆቹ ናችሁ። እስክትመለስ ድረስ እድል እየሰጣት ነው። ይገባታል። ሰው የዘራውን ያጭዳል። እግዚአብሔር ክፉ ሆኖ ሳይሆን ሰው በራሱ ውሳኔ በራሱ አለማወቅ ይጎዳል። ስለዚህ ግን ነገሩ ምንድን ነው? ለዚች ሴት ምንድን ነው የሚያስፈልጋት አሁን ለአንቺ?
ቤት ማጣት፣ ገንዘብ ማጣት ማለት ነው። ያው ደግሞ ትዳርህን ማጣት እና ደግሞ ቀስ ብሎ ደግሞ ያው ተጊዜ በኋላ ያው ማለት አልጋ ላይ ሆኜም ቢጠይቁኝም ስነሳ እንዴት ነሽ፣ በርቺ፣ አይዞሽ የሚል ዘመድ አዝማድ ማጣት፣ ከዚህ ብዙ ነገር ተምሬያለሁ።
ስለዚህ አሁን ማን ነው ግን ጥሎሽ ያልሄደው?
ጥሎ እናት ነቻ።
ከዛስ?
በቃ
እግዚአብሔርስ የለም?
እናትና ልጅ ያው አንደኛው እግዚአብሔር ነው። ከእግዚአብሔር በታች እናት ናትና።
በጣም ጥሩ። ግን እግዚአብሔር ላይ ግን አተኩሪ። ለምን ደምዶ ልንገርሽ፣ የውስጥ አሁን አንቺ ስታወሪ ክራንችሽን ባታሳይ ማንም ሰው የአካል ጉዳት እንዳለብሽ አይገምትም። Energy ሽ በጣም ደስ ይላል። ብዙ ነገር ነው የምታደርጊው። የምልሽን የምትሰሚ ከሆነ የምታስቀና፣ አሁን የምታስቀና የምትገርም ሴት ነው የምትሆኘው። ኒክ ቩጂሲክ የሚባል ሰው ታውቂዋለሽ?
አላውቀውም።
ላሳይሻ። ቆይ እስኪ፣ እንዲሁም ብዙ ጊዜ ሴሚናር ላይ ለሰዎች ያሳያቸዋለሁ። No Arms No Legs No Worries ይሰኛል። ይሄን ቪዲዮ አሳይሻለሁ። ይታይሻል?
አውቀዋለሁ።
ይሄን ቪዲዮ አይተሻል?
አያለሁ። ይሄ ልጆች ልጅ እንደውም አለው፣ ሚስትም አለችው፣ ጤነኛ ናት።
አየሽ? ስለዚህ አሁን ይሄን ሰውዬ ካየሽው አንቺ ምን ሆነሽ አሁን? እስቲ ይሄን ሰውዬ እስቲ።
ኧረ እውነት ነው።
አየሽ፣ እጅና እግር የለኝም፣ እቺ ናት ያለችኝ፣ ግን እግዚአብሔርን አመሰግነዋለሁ። ይሄ ሁላ ሰው እሱ ነው ያል። ሚስቱ ሞዴል ነች፣ ልጆቹ ጤናማ ናቸው። በመላው ዓለም እየዞረ ፕሬዚዳንት ያማክራል፣ የ high school ተማሪዎችን፣ ዝነኛ ሰዎችን ያስተምራል። ለምን ካልሽኝ መንፈስ ነው እንጂ እግር እጅ አይደለም እኮ። ስንት እጅ እግር ያለው energy መንፈስ የሌለው ሰው አለ መሰለሽ? ስንት እግር እጅ ያለው። አሁን ግን ልንገርሽ፣ መጀመሪያ መቀበል አለብሽ። መቀበል ኋላ አሁንም አልጋ ላይ ስትወጪ ሁሌ የምታለቅሽ ከሆነ ከፈጣሪ ዘር አንዳች በረከት አታገኝም። መቀበል ምን ማለት ነው? አምላክ ለሰው ልጆች መጥፎን ነገር ወደ ጥሩ የመቀየር ኃይል አለው። ድህነትን ወደ ሀብት፣ ጨለማን ወደ ብርሃን፣ መጎዳትን ወደ መጠቀም አምላክ መቀየር ይችላል። እንዴት ግን ካልሽኝ መጀመሪያ መቀበል አለብሽ። ቤት ትፈልጊያለሽ፣ ስራ ትፈልጊያለሽ፣ ልጅሽን ታላቅ ሰው ማድረግ ትፈልጊያለሽ፣ ብዙ ገንዘብ ትፈልጊያለሽ፣ ከዚህ በኋላ ደስ የሚል ህይወት ትፈልጊያለሽ።
እንግዲህ ከፈጣሪ ጋር።
ፈጣሪ ግን የሚልሽን ልንገርሽ። የመጀመሪያው ነገር ምንድን ነው? መቀበል አለብሽ። ለምን እንዲሆነብኝ፣ ሴትዮዋ እኔን ጎድታኝ፣ ባሌ ሌላ ሴት ጋር ሄዶ፣ ዘመዶቼ ንቀውኝ፣ ያችን የመሰለች የሚዘንጥ ሴት ቤቴን አፍርሰውብኝ፣ አረብ ሀገር ለመሄድ ፈልጌ ሳልሄድ አሁን ጎዳና ልወጣ፣ እናቴን እያስቸገርኳት አባቴ የሚል አእምሮ ካለሽ እግዚአብሔር አይባርክሽም። እግዚአብሔር ምን እንደሚባርክ ልንገርሽ፣ መጀመሪያ ለበጎ ነው የሚል አእምሮን ይፈልጋል። ብዙ ሰዎች በመከራቸው መልካም ነገር የማያገኙት ስለሚያማርሩ ነው። እኔ ከግል ልምዴ ነው የምነግርሽ። ስለዚህ አእምሮሽ መጀመሪያ መቀበል አለበት። መቀበል ማለት ምን ማለት ነው? መስማማት። በቃ ህይወት ይህን ነገር ፈቅዶ ሆኗል አደለ? አልቀይረውም አይደል? አሁን አልቀይረውም። መቼስ ሌላ እግር አይመጣም። ይሄ እግሬ ይመጣል ብለሽ የምታስቢውን ተይው። መንፈሳዊ እግር ነው የሚመጣልሽ፣ አይመጣም። ባሌ ይመጣል የምትይውን ተይው። ከመጣም ሌላ የሚገርም ባል ይመጣል። እግዚአብሔር እንዲህ ስትቸገሪ ከርቶሽ መሄድ ሳይሆን ከነ አካል ጉዳትሽ የሚወድሽ፣ ለአንቺ ብሎ የሚራብ የሚጠማ፣ ሀብት ንብረት ያለው እግዚአብሔር የባረከው ባል ይመጣል። መቼ ካልሽ የሄደውን ተቀበይ። ወደኋላ እያየሽ አታለቃቅሺ፣ ተቀበይ። ሁለት ከእንደዚህ እንትን ብለሽ ቢሆንስ፣ ሞተሽ ቢሆንስ፣ ሁለት እግርሽን አጥተሽ ቢሆንስ፣ ልጅሽ ሞቶ ቢሆንስ፣ ባታረግዢና ባትወልጂስ እንደው አሁን የእናትሽ በሽታ ቀጥሎ ቢሆንስ?
እውነት ነው።
ስለዚህ ምን ማድረግ ያለብሽ? ይሄን ማን አየው? እቺ ምትፈሷ ቤት ውስጥ መኖርን ማን አየው? እንደዚህ በካሜራ መቀረጽን ማን አየው? ታሪክሽን። ስለዚህ ምን ማድረግ ያለብሽ? አሁንም ያለ በጣም ጥቂት ነገር ካለ አመስግኝ። መጀመሪያ ግድ ይኸውልሽ ህይወት እንዴት እንደሚሰራ ነው የምነግርሽ።
እውነት ነው።
ትንሿን ነገር አመስግኝ። ምናልባት በቀን አንድ ምግብ ነው የምትበይው አውቃለሁ። ምናልባት ጠዋት እንደ ድሮ ዘለሽ አትነሽም አውቃለሁ። ግን እግዚአብሔር ፊት ተለማመጪ። መለማመጥም ማለት ነው ይሄው አንድ እግር ሰጥተኸኛል፣ ይሄው ልጅ ሰጥተኸኛል። ስንት ልጅ የሌለው ሰው አለ።
እውነት ነው።
ልጅ ሰጥተኸኛል፣ ጤና ሰጥተኸኛል፣ እናት አለችኝ የምትወደኝ፣ እግሬ ተቆርጦ እንኳ የምትወደኝ። አቤት እናትሽ ባትወደሽስ? ልጅሽ በሽተኛ ቢሆንስ እናት?
ኧረ እውነት ነው። በዛን ሰዓት እንደውም ክኒኒ ብዙ እየወሰድኩኝ ነበር እና ልጄን ማለት እኔ ጉዳተኛ ስለሆንኩኝ ስለ ልጄ አላስብም ነበረ።
እግዚአብሔር
እና ሐኪሙ እንደውም እርጉዝ መሆኔን ሲያውቅ ማለት ነው ይሄ ልጅማ ይውረድ ማዘር አላት።
እሺ።
ማዘርን ማለት ነው። አይ አይወርድም አለች።
እሰይ።
ምክንያቱም ይሄ ልጇ ታምሯ ነው፣ በቃ ታምር ነው፣ በቃ የእግሯ ትክ ነው አለች። እና ማዘር አለ አካል ጉዳተኛ ስለሆነች አለ መውለድ አትችልም። ምክንያቱም እዚህ ጋ የአካል ጉዳተኛ ቁስል እየወሰደ ስለሆነ ልጁ አንድ ማለት አብረው ይሞታሉ ብሎ ጠበቀ። እና በቃ አይሆንም ማለች ማዘር። እንዲሁም ከ6 ወር በኋላ ነው ክትትል የወሰድኩትኝ።
ጎበዝ።
ቤት ይመጣሉ ያክሙኛል ምናምን። ማዘር ማለት በቃ ጀግና ነች ብያለሁ። እና በቃ ቤት እየመጡ እንደዚህ መሬት ላይ ነው የምተኛው እና መሬት ላይ እንትን ብለውኝ ምናምን ሙሉ ነኝ እና በቃ አክመውኝ ምናምን ይሄዳሉ። ምጤ ሊመጣ አካባቢ ምናምን ጴጥሮስ አወጡኝ። ጴጥሮስ ትንሽ ተቀመጥኩኝና እዛው ምጤ መጣ ምናምን ኦፕሬሽን ኮኜ ወለድኩኝ። እና ሐኪም ራሱ ይጥፋ ብሎ ነበር በዛ አጋጣሚ።
ስለዚህ እግዚአብሔር ነው ያዳነው።
እውነት ነው።
ስለዚህ ምን ማድረግ አለብሽ? አሁን
ጤነኛ እንደውም አካል ጉዳተኛ ይሆናል ብዬ ጠብቄ ነበር። ለምን የምወስደው ክኒኒ ማለት ነው። በጣም መርፌና ክኒኒ ወስድ ነበር እስከ አንድ አመት። እንደውም እሱ የክርስትና ዕለት ራሱ የልጄ የክርስትና ዕለት አልተገጠመልኝም artificial።
ስለዚህ አሁን እኔ ምን በቃ መጀመሪያ የሚያመሰግን አእምሮ ይኸውልሽ፣ ሰውነትሽ አካል ጉዳተኛ ሆኖ አእምሮሽ ግን ጤናማ ከሆነ፣ ጤናማ ምን ማለት ነው? የሚያመሰግን። ይኸውልሽ፣ ሰውን ሰው አይቀይርም።
እውነት ነው።
ሰው ስለሰራም አይቀይርም። By the way ሰው እጅ እግር ስላለውም አይቀይርም።
እውነት ነው። እውነት ነው።
ሰው ስልጣን ሰው የሚቀየረው አምላክ ይሄን ዛፍ የሚያሳድግ የአንቺን ልጅ ከአንቺ ሆድ አውጥቶ ከአካል ጉዳተኛ ሴት ውስጥ አውጥቶ ጤናማ ልጅ የሚያደርግ እግዚአብሔር እንዲመጣ ቤትሽ ውስጥ ብዙ ምስጋና መኖር አለበት። በጣም ብዙ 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 ምስጋና፣ ይሄ ማማረር አይደለም። በጣም ብዙ ምስጋና ያስፈልጋል። ሶስት ካልሽኝ ደግሞ ባልሽንም ይቅር በይ። ገብቶሻል? ከውስጥሽ ቆይ እሺ ይከብዳል፣ ይቅር በይ እያልኩሽ አይደለም።
ይከብዳል።
እኔ የምነግርሽ የሚጠቅምሽን ውሰጂ፣ የማይጠቅምሽን አልነግርሽም።
እውነት ነው።
ሴትዮዋንም ይቅር በይ። የእኔ ዕጣ ፈንታ የደረሰባት ካልሽ እግዚአብሔር ይርቃል ካንቺ። ቤቱም አይመጣም። አሁን እኮ ቀበሌ እኮ መንግስት እኮ ቤት ይኖረዋል እኮ። አሁን እኮ ይሄ ልጅ አሁን እንደኛ እንደዚህ ቀርበው ቤት የተሰጣቸው ባለፈው አንዷ መታ እንደኛ የቀረጽናት ችግር ላይ ባሏ ጎርቷት ችግር ላይ የነበረች ሴት ዲያስፖራዎች አዋጥተው ቤት ገዙላት፣ ቢዝነሷን አስጀመሯት። ለምን ይቅር በይ ብለናት እሺ ብላ ይቅር ብላ ማለት ነው። ለምን እግዚአብሔር እጁ ረጅም ነው። ከሴትዮዋ የበለጠ እግዚአብሔር እጅ ረጅም ነው። በነገራችን ላይ ዓለም ላይ ያሉ ሰዎችን access ማድረግ ግን ቆሻሻ ልብ ውስጥ እግዚአብሔር አይቀመጥም።
እውነት ነው።
አንቺ ራሱ
ማዘርም ትላለች ንጹህ አድርጊ ልብሽን ትለኛለች።
የጎዱሽን ሰዎች ያማል እኮ፣ እኔ በአንቺ ቦታ ብሆን ያማል። ግን በረከት እየቀረብሽ ነው የሚሄደው። ለዛ እኮ ነው ይኸውልሽ በክፋታችሁ ላይ ፀሐዩ አይጥለቅ ይላል። ጠላታችሁ ቢሰድባችሁ መርቁት፣ ክፉ ቢመኙላችሁ ጥሩ ነገር አድርጉለት። ለምን መሰለሽ? እግዚአብሔር ለሰው ልጅ ጥሩ የሚያደርገው ሰውየው እንደ እግዚአብሔር ሲሆን ነው። እግዚአብሔር እንዴት ነው? ኃጢአታችንን ይቅር አላለም፣ ልጃችንን አላሳደገም። ተቸግረሽም ቢሆን እንደው ሳትበይ አድረሽ ታውቂያለሽ። እንደው ቂጣም ቢሆን ትበያለሽ፣ ቤትም ቢሆን ሄደሽ የምተኝበት ቦታ አለ። አሁን እኔ life ሽ እንዲቀየር እፈልጋለሁ። Life ሽ ግን የሚቀየረው፣ ህይወትሽ የሚቀየረው እግዚአብሔርን ስትመስይ ነው። እንዴት ካልሽኝ የበደሉሽን ይቅር ስትይ። ለምን በይኝ፣ ለምንድን ነው ግን ሰዎች እንደዚህ ክፉ የሆኑብሽ? ለምንድን ነው ባለቤትሽ እንደዚህ የጨከነብሽ? ለምንድን ነው ሴትየዋ ብር እያላት ፋብሪካ እያላት እንደው ሌላው ቢቀር መታ አይዞሽ እሺ ስለሌለኝ ነው እንኳን ያላለችው? ለምንድን ነው? ልቧ ውስጥ ምን ቢሆን፣ እንዴት ብታድግ ነው? በምን አይነት ስቃይ ውስጥ ብትኖር ነው? በምን አይነት ጭካኔ ውስጥ ቢያልፍ ነው? At least አንስቶ አልተመቸኝም ማለት ሲገባው ለሚስቱ ሰጥቶ ልብሽን የሚሰብረው ይሄ ሰውዬ ምን ቢሆን ነው? እመኚኝ ከአንቺ የባሰ ስቃይ ላይ ነው ያለው። የእነሱ ስቃይ እንደዚህ አይታይም፣ እጅ እግር ላይ አይደለም ያለው፣ የልብ ስቃይ ላይ ናት። ውስጣቸው ጭንቅ ብሎታል። ሰይጣን አስሮ ባይዛቸው ኖሮ አይናቸው ይገለጥና መልካም ነገር ያደርጉ ነበር ዘመዶችሽ። አንቺ እኮ ምንም አልሆንሽም። ይኸውልሽ አንቺ ልብሽ ንጹህ ነው። እመኚኝ፣ ነገ እኔና አንቺ ህይወትሽ ትልቅ ቦታ ሆኖ ፈጣሪን አብረን እንደምናመሰግን እርግጠኛ ነኝ። እኔ 100% እርግጠኛ ነኝ። ጎዳና ላይ አትወጪም፣ አትራቢም። በእርግጠኝነት ሰዎች፣ የእግዚአብሔር ሰዎች ይረዱሻል። ህይወትሽ እንደሚቀየር እርግጠኛ ነኝ። ግን ልብሽ ይቅር ማለት አለበት። በእርግጥ ደግሞ ልብሽ ቀላል ነው። ይቅርም ባይል እንደዚህ ቆመሽ አትራመጅም፣ እንደዚህ በ energy ም አታወሪም፣ የተጎዳሽም አትመስዪው። ከላይ ከላይ ነው እንጂ ስር የሰደደ ቂም አላስሽባቸውም።
እውነት ነው። የዋህ ነኝ በነገራችን ላይ ማለት ነው። ማለት አሁን የተናገርኩትን እረሳዋለሁ። ለምን? ወደፊት መራመድ ስለምፈልግ።
አዎ፣ ቁስልሽም ሜዳ ነው። ለዚህ ነው።
እውነት ነው። በ10 ቀን ውስጥ ገርሟቸዋል እንደውም ማለት ነው። እዛው ተኝቼ የሌሎቹ እንደውም በጣም እየተንትን እያሉ ነበረና አውቃለሁ፣ ማስታወስ አልፈልግም እና በቃ የቦካ ምናምን ማለት ነው የሌሎቹ። የእኔ ግን የሆነ ደም ራሱ ማዘር አላየችበትም።
ከውጭ ስትታዩ ሕይወታችሁ ደስተኛና ሰላም ያለው ይመስላል። ውስጣችሁ ግን በጭንቀት ተወጥሯል። ትዳራችሁ ላይ ያላሰባችሁት አደጋ ቆሟል። በሱስ እየተጨነቃችሁ ትገኛላችሁ። ስለ ልጆቻችሁ ከልክ በላይ ሐሳብ ይዟቸዋል። ሌሎችም ችግሮች ሰቅዘው እያሰቃዩአችሁ ይገኛሉ። መፍትሄ አለ። በአርባ ምንጩ ስልጠና ላይ ተሳተፉ። ተፈጥሮ ውስጥ ግቡ። አምላካችሁን አግኙ። ጥሩ ወዳጆች ጋር ተቆራኙ። በ0987 2920 ደውላችሁ አሁን ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 በአርባ ምንጭ ከተማ። ደግሞ የሚገርምሽ እኮ ከውስጥሽ ይቅር ስትይ ጥሩ እንቅልፍ ነው የምተኘው። ደስ የሚል እንቅልፍ ነው የምተኘው። እናስ ትንሽ ነገር ብትጀምሪ ይሳካልሻል። ልጅሽን ጥሩ ቦታ ማድረስ አትፈልጊም?
ኧረ እፈልጋለሁ። እሱ ነው።
እና በቃ ይቅር ማለት አለብሽ፣ ይቅር ማለት አለብሽ። ስለዚህ መቀበል፣ ማመስገን፣ ይቅር ማለት ስሜቱን ማውጣት ነው። አራተኛው ምንድነው ካልሽኝ የነገ ህልምሽ ምንድነው? ያቺ ሴት አለች አይደለ? ወደ ነገ የምትሮጠው፣ አረብ ሀገር ሄጄ ይሄን ሰርቼ ይሄን አከናውኜ በዚህ ብዬ በዚህ በዛ የምትለዋ ሴት ህልም ያስፈልጋል።
እውነት።
ህልም ሳይኖረው በሁለት እግር ከሚሄድ ህልም ኖሮት በአንድ እግር መሄድ ሰው ይሻላል። ይኸው እግርም እጅም የሌለው ሰው ግን ተአምር እየሰራ ነው። ለምን ካልሽኝ ራዕይ አለ። ራዕይ መያዝ ያስፈልግሻል። ራዕይ ለመያዝ ደግሞ የግድ ሁለት እግር ሶስት እግር አያስፈልግም። ራዕይ ለመያዝ ምንድን ነው እኔ የምፈልገው? ራዕይ እኮ ስለ አንቺ አይደለም። ልጄን ጥሩ ትምህርት ቤት ማስተማር፣ ልጄን ጥሩ ልብስ ማልበስ፣ አካል ጉዳተኞችን ማነቃቃት፣ አእምሯቸው የተሰበሩ ሰዎች እኔን ሲያዩ motivated እንዲሆኑ የሚያደርግ ጤናማ ሰዎች አሉ። ሞራላቸው እናቴን እኔ ሰርቼ በአእምሮዬ ሰርቼ የእናቴን ህይወት መቀየር፣ የራሴን ቢዝነስ መጀመር፣ ሰዎችን ቀጥሮ ማሰራት፣ የሆነ ከአንቺ አልፎ ለሰው ልጆች፣ ለልጅሽ፣ ለእናትሽ፣ እግዚአብሔር ከፈቀደ 30 ዓመትሽ ነው፣ አይታወቅም። የሆነ ሰው አይቶ ላይፈቅድሽ ይችላል። የተባረከ ሊመጣ ይችላል።
እሱን እንኳ ተወው።
አይ ቆይ፣
አይ እውነት ይኸውልህ ምን ያህል ውስጥ እንደገባ። አይ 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 እውነቴን ልጄ ማለት ነው።
አይ አይደለም።
በአሁኑ ሰዓት ላይ ልጄን ነው ማሳደግና ማኖር የምፈልገው።
ቆይ ቆይ እሱን የምልሽ፣ ቆይ ልክ ነሽ። አሁን ምን አለ መሰለሽ፣ ነገ ደግሞ ልጅሽ አድጎ ይሄዳል፣ ብቻሽን ትቀሪያለሽ። አብሮሽ ከአንቺ ጋር የሚያፈቅር እግዚአብሔር የፈቀደው ስለሆነ ነው። አሁን መጀመሪያ ስትገቢ ድንገት ነው የገባሽው። አሁን ግን ጸሎት ተደርጎ የእግዚአብሔር ፍቃድ ተጠይቆ አታግቢ ካለሽ አዎ አታግቢ፣ ችግር የለው። እግዚአብሔር አታግቢ ካለሽ አዎ፣ ግን አይ ብቻሽን እንድትሆኝ አልፈልግም፣ አንቺም የምትደግፊው ደግሞ እሱ የሚደግፍሽ ሰው አለ አመጣልሻለሁ ካለሽ ከፈቀደ ምን አገባሽ አንቺ። ግን ሰው ትልቁ ችግሩ ምንድነው? ዘው ብሎ ይገባል። የእግዚአብሔር ፈቃድ ሳይጠይቅ በራሱ ምኞት ተነሳስቶ ይሄድና እንደ አንቺ አይነት አደጋ ላይ ይወድቅ። ቤተሰብም በባህል ይነዳና ዝም ብሎ ይድርሻል እንጂ ጸሎት ተደርጎ በእግዚአብሔር ፈቃድ ነበር መሆን የነበረበት። ስለዚህ አሁን የምልሽ ልብሽን አትዝጊው ለምንም ነገር። ልብሽን ከእግዚአብሔር ጋር ግጠሚ። ሁሉም ሰው መጥፎ አይደለም። እሺ?
እውነት ነው።
ሁሉም ሰው ክፉ አይደለም። ጥሩ ሰዎች አሉ። ደግሞ ታያለሽ አሁን እየደወሉ አይዞሽ ጠንካራ ሴት ነሽ የሚሉ ብዙ ልጆች አሉ። አየሽ? ስለዚህ ምንድነው አልጋሽ ላይ ተኝተሽ ትልቅ ነገር ማየት አለብሽ። አየሽ? አእምሮሽ ላይ ቁጭ ብለሽ አሁን ሰይጣን ይመጣና አበቃልሽ እኮ በቃ አሁን እኮ መሮጥ አትችይም እኮ በቃ ባልሽ እኮ ሌላ ሰው አግብቷል፣ በቃ ቤትሽ እኮ ፈርሷል፣ በቃ እናትሽ ጋር አሁን እኮ በቃ እዚህ እኮ እናትሽ የሆነ ነገር ብትሆን ምንም እኮ የለሽም ልጅሽ ማስረ ይልሻል አይደለም?
እውነት ነው። እውነት ነው።
አስቁሚው።
አትስሚው። ገልብጪውና እንዴ እግዚአብሔር አብሮኛል፣ ይሄ ዓላማ አለ፣ ገንዘቡ ይመጣል፣ ስራው ይመጣል፣ ሰርቼ መቀየር እችላለሁ፣ ቤት መገንባት እችላለሁ፣ መኪና መግዛት እችላለሁ፣ ሰው መቅጠር እችላለሁ። ለራስሽ ደጋግመሽ ይሄን ነው ማሸነፍ ያለብሽ። እንዲሁም አካል ጉዳተኛ ስትሆኚ ብዙ ስለማትንቀሳቀሽ ረጋ ብለሽ በጎ ነገር ለማሰብ ትችያለሽ። የሰው ልጅ አእምሮ ከተሸነፈ ተሸነፈ። የአእምሮ ጉዳተኛ ከሆነ፣ አካል ጉዳተኛ አለ አይደል? የአእምሮ ጉዳተኛ ከሆነ፣ የስሜት ጉዳተኛ ከሆነ አበቃለት። ይኸው እኮ ሀገራችን ላይ እኮ አሉ ብዙ ወጣቶች እኮ አሉ።
እንዲሁም በነገርህ ላይ አንድ ጊዜ ይኸው የልጄ አባት ታገባ በኋላ ምናምን ተሰማው በኋላ በቃ በጣም ራሴን እንትን ብዬ ነበርና ምን አለችኝ እናቴ፣ አይ ልጅ አለችኝ፣ አካል ጉዳተኛ ብትሆኝም አይምሮሽ ጤነኛ ከሆነ ትሄጃለሽ፣ ግን አይምሮሽን አሳምኚው አለችኝ። አይምሮሽ ውስጥ ያለውን ነገር አስወጪው አለችኝ።
እናትሽን interview አድርጋችሁ
ለምን ራሴ እንዳልስት ሁሉ ፈርታ ነበር። እና
ስንት አእምሮ በሽተኛ የሆነ ሰው አለ መሰለሽ? ስንት አእምሮ።
እውነት ነው።
እኔ ራሱ እንደዛ ነበርኩኝ። አእምሮዬን አስተካክየው ነው አስተካክየው። አእምሮ ጤናማ ማለት ነው በጎ ነገር ማየት። ይኸውልሽ ዓይንሽ የሚያየውን ድህነት አትዩ። ዓይንሽን ጨፍነሽ ቅድም ጥሩ ነገር አላሳየውሽም?
እውነት ነው።
ልጅሽ ሲያደርግ ዓይንሽን ጨፍነሽ በጎ ነገር ድብን አድርገሽ በውስጥሽ ይስረጽ ይግባ። በጎ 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 በጎ፣ ስኬት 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 ስኬት፣ የልጅሽ መልካምነት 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 ማሰብ ማውራት፣ በስሜት ማሰብ ደጋግመሽ ደጋግመሽ ስታደርጊ ነገሮችን አእምሮሽ መሳብ ይጀምራል። እግዚአብሔር ፊት በጎ ምስልሽ ደርሶ ልጄ ብሎ እግዚአብሔር አንቺን መርዳት ይጀምራል። ከዚ ችግር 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 ስታስቢ፣ ችግር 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 ስታወሪ፣ ካሁን አሁን ቤቱ ፈረሰ፣ ካሁን አሁን እናቴ ሞተች፣ ካሁን አሁን አደጋ መኪና አደጋ ጣልብኝ፣ ካሁን አሁን ራበኝ፣ ካሁን አሁን ጎዳና ወጣሁ ብለሽ ስታስቢ ሰይጣን ይመጣና ያን ነገር ያደርገዋል። ስለዚህ ለሰይጣንን ሰዎች የሚያመልኩት እንዴት ነው ካልሽኝ መጥፎ ነገር ያስባሉ። የእግዚአብሔር ነገር ብርሃን ነው፣ ደግነት ነው፣ መልካምነት ነው። ስለዚህ አንቺ አእምሮሽን አሸንፊው። መጽሐፍ ቅዱስ በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉት ይላል። ልብሽን ቀይሪው፣ በቃ ሁሉ ነገር ይቀየራል። አቤት እዚህ ከተማ ውስጥ አንቺን የሚለውጡ አጋጣሚዎች የትየሌለ ናቸው። አንቺ ሰርተሽ ገንዘብ አምጥተሽ እናትሽን እንድትቀይር የሚያደርጉ ብዙ አማራጮች አሉ። አንቺ ልጅሽን የተሻለ ቦታ ላይ እንድታወጭ የሚያደርጉ ነገሮች በጣም ብዙ ናቸው። ዛሬ ቤተክርስቲያን ቅዳሴው ላይ የዮሐንስ ወንጌል ምዕራፍ 10 ነበር የተነበበው። አቤት የሰማሁት ነገር! ኢየሱስ ክርስቶስ ምን አለ? የመጣሁት ሕይወትን እንድትኖሩና በብዛት እንድትኖሩ ነው አለ። በብዛት ማለት በመትረፍረፍ ደስ የሚል ህይወት መኖር ትችያለሽ። ደስ ታቅለሽ የሚያስቀና ህይወት። ልጅሽን እኮ ልጄ ብለሽ እኮ አንተ ትልቅ ኢትዮጵያን የምትቀይር ሰው ነህ፣ አንተ ማለት ተስፋዬ ነህ፣ ይሄኝ አይኔ ነኝ፣ በጣም ወድሃለሁ፣ ና እስቲ ጸሎት ላርግልህ፣ ና ቤተክርስቲያን ሄደን እዚህ እንጦጦ ማርያም ተሳልመን እንምጣ፣ ና እስቲ ማለት አንተ እኮ ትልቅ ነህ ብትይው ከዚህ የበለጠ ምን ሀብት አለ እስቲ ንገሪኝ።
ምን?
አንተ እኮ ቆንጆ እኮ ነህ፣ አንተ እኮ ታምራለህ ብትይው፣ ልጅሽን ጸሎት ብታስተምሪው፣ ከልጅሽ ጋር walk ብትወጪ ምን ሌላ ፎቅ መስሎሽ ነው? መኪና አይደለም። አንቺ ነሽ ህይወትሽን ቆንጆ ማድረግ የምትችይው። በጣም በዚች በደሳሳ ቤት ውስጥ፣ በምታፈሰው ቤት ውስጥ አከራዮችሽን ስንት አመስግነሽ ታውቂያለሽ? እግዚአብሔር ይስጣችሁ በጎ ሰው ናችሁ ብለሻቸው ታውቂያለሽ? እስቲ እናትሽን መቼ ነው እማዬ ነይ፣ አንቺ እኮ ስጦታዬ ነሽ፣ በጣም ነው የምወድሽ፣ አሁን ደስተኛ ነኝ በአንቺ፣ ሌላ ነገር አይደለም የምፈልገው፣ እግዚአብሔር የአንቺን ክፉ አያሳየኝ እማዬ ብትያት ለእናትሽ መኪና ከመግዛት ወርቅ ብር ከማግኘት እግዚአብሔርን ዛሬ አልቀሳ መስገን ትተኛለች። ዛሬ ብትይ ዛሬ ገብተሽ እንደዛ ቢያት እስቲ ሌላ ነገር ዛሬ ገብተሽ እማዬ ላወራሽ እፈልጋለሁ፣ interview የሄድኩበት ቦታ ጥሩ ነገር አግኝቻለሁ፣ ላመሰግንሽ እወዳለሁ፣ አንቺ ታላቅ እናት ነሽ፣ እንደ አንቺ አይነት እናት እዚህ ምድር ላይ አላየሁም ብትያት እግዚአብሔር ቤታችሁ ውስጥ ይገባል። እናትሽ ደስ ይላታል። ብር አይደለም ሰው የሚያስደስተው፣ ቤት አይደለም፣ እግዚአብሔር ነው፣ ፍቅር ነው። At same times ደግሞ የረዱሽ ብዙ ሰዎች አሉ። ይሄ መገናኛ ያለው የሴቶች አካል ጉዳተኞች ማህበር ላይ ያሉ ሰዎች አሉ። ብዙ ደግሞ ያንቺን ብርሃን የሚፈልጉ ሰዎች አሉ። ዛሬ ለአንድ ሰው በጎ ነገር text ብታደርጊለት፣ ደውለሽ አይዞሽ ብትይ ህይወትሽ የተስተካከለ ይመጣል። እግዚአብሔር ያንን ነው የሚፈልገው። ያን ማድረግሽን ሲያቅ ይባርክሻል። ስለዚህ ይቅር ለማለት ዝግጁ ነሽ ወይ?
እውነት ነው። እሺ፣ አዎ።
ባልሽንም?
ከፈጣሪ የበለጠ ነገር የለም። በቃ።
እስቲ ካሜራውን እያየሽ ብትጎዳኝም እንኳ ይቅር ብያለሁ በይው።
ብትጎዳኝም እንኳ ይቅር ብያለሁ። በጎ ነገር እመኝልሃለሁ።
የፋብሪካ ባለቤቷ ሴትስ?
ከጎን የሆነ ገንዘብ እንኳ ባሰጠኝ አይዞሽ በርቺ ብትለኝ ኖሮ እኔ ለእኔ ገንዘብ ምንም አይደለም፣ አይቼዋለሁ። ስለዚህ አይዞሽ ብትለኝ ባሸሽና እንደዛ ባታረግ ባትረጅኝም እንኳ ብትረሽኝም እንኳ ለእግዚአብሔር ብዬ ይቅር ብዬሻለሁ። ዘመዶቼንም እንደዚሁ በቃ።
ይቅር ብለሻል እኮ አንቺ ሲጀመር ይቅር ብለሻል።
ብያለሁ። ምክንያቱም እኔ ሁሉን ነገር ማለት አልፌው ስለሄድኩኝ ግማሽ መንገድ ላይ ነው እንደዚህ ሆንኩት።
እኔ ምን አለ በይ፣ የአንቺ ህይወት ካልተቀየረ፣ አንድ ልጅ ባለፈው ከመላሴ ፀጉር ይነቀላል ብሏል። ህይወትሽ በጣም ይቀየራል። ከዛሬ ምሽት ጀምሮ እቺ ዓለም ፀሐይ ሌላ ሴት ነው የምትሆን፣ እመኝኝ። ይህን የሚያደርገው ደግሞ መድኃኔዓለም ነው፣ የድንግል ማርያም ልጅ ስለሚችል ብዙ ልጆች ስላሉት። አንቺ አሁን ክፉዎቹን አይደል የምታውቂው? መልካም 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 ብዙ ልጆች አሉት። በጣም ብዙ ልጆች አሉት። ማያቁሽ፣ የሚደውሉልሽ፣ ገንዘብ የሚሰጡሽ፣ ስራ የሚያሰሩሽ፣ በተለይ ጸሎት የሚያደርጉልሽ፣ እንደ ብር መስጠት ባይችሉ መልካም ነገር እንዲገጥምልሽ ጸሎት የሚያደርጉልሽ ብዙ ልጆች አሉ፣ ብዙ ሰዎች አሉ። ስለዚህ እዚህ ጋር ስልክ ቁጥሯንና አካውንቷን እናስቀምጣለን። ራሳችሁ ደውላችሁ እንደተለመደው አይዞሽ በሏት፣ ጸሎት አድርጉላት። ገንዘብ ያላችሁ በገንዘብ ልካችሁ ተባረኩባት። እሷን ስራ ማሰራት ትችላላችሁ። Energy አላት፣ ወኔ አላት፣ አቅም አላት። አካል ጉዳተኞች ላይ የምትሰሩ NGO ዎች ካላችሁ እግሯ ይኸው ተቸግሯል፣ እሱም በነፃ ቀይሩላት። ውጭ ሀገር ያላችሁ አሁን 40 ምናምን ሺህ ወይም 100 ሺህም ሊሆን ይችላል፣ whatever፣ ደውላችሁ ስንት ሺህ ብር ነው ብላችሁ ጠይቁ የሚሸጥበት ቦታ። ከዛ ለአራት ለአምስት ሆናችሁ አዋታችሁ ብትልኩና ይህን ብትገዙላት ትልቅ ነገር ነው። እና እቺ ሴት ልጇን ታሳድግ፣ በምድር ላይ እግዚአብሔርን ደግሞ ከልብ ታመስግን። እሷ ኖራ ደግሞ ድጋሚ ቀርጸናት ሌሎች ሰዎች ደግሞ አይተው እኛም መኖር እንችላለን እንዲሉ እናስችል። እግዚአብሔር የባረካችሁ ብዙ መልካም ነገር የምታደርጉ ሰዎች ናችሁና የምትሰሩትን ስራ እግዚአብሔር እንደ ውለታ ስለሚቆጥረው ለድሃ የሚሰጥ ለእግዚአብሔር ያበድራል ይባላል። ነገ በእኛ ህይወት ምን እንደሚመጣ አናቅም። የስንቶቻችን እግር እንደሚቀጥል፣ እጅ እንደሚቀጥል፣ አይን እንደሚቀጥል አናቅም። ልጆቻችን ምን እንደሚገጥማቸው አናቅም። እንዳይገጥምባቸው የእግዚአብሔርን ጥበቃ ግን የምናገኘው እንዴት ነው? እንደዚህ ያሉ ሰዎችን በመርዳት ነው። እሷ የሰው ልጅ በአካል በክራንች ስትሄድ አንዲት ሴት አይታ ነበር። እሷ እንደሆነች አልገባትም ነበር ያኔ ማለት ነው። ግን እሷ ሆነች። አሁን ደግሞ እኛ ታሪኳን እንሰማለን አይደል? ምናልባት ነገ ደግሞ የእኛን ታሪክ ሰዎች ሊሰሙ ስለሚችሉ እንደዚህ ያለ መጥፎ ነገር እንዳይመጣ ከፈለግን መልካም ነገር በማድረግ አባታችን እግዚአብሔር እንዲጠብቀን መንፈሳዊ ጥበቃውን እንዲያደርግ በመለገስ፣ በመስጠት፣ ነዳያንን በመርዳት መንፈሳዊ ጥበቃ ለራሳችን ለልጆቻችን ማድረግ ይቻላልና ስለሰማችሁን ከልብ አድርገን ነው የምናመሰግነው። ይሄንን ስፖንሰር ያደረገላችሁ የማንያዘዋል እሸቱ 22ኛ ዙር retreat ነው። 2018 እየመጣ ነው። በጣም ስኬታማ ዓመታችሁ እንዲሆን እንፈልጋለን። እኛ ያለንን እውቀት፣ እኛ ያለንን ጥበብ ለእናንተም ለልጆቻችሁ መስጠት እንፈልጋለን። ስሜታችሁ ተጠግኖ፣ መንፈሳዊ ማንነታችሁ አድጎ፣ አእምሯችሁ ንጹሕ ሆኖ፣ ዓላማችሁን አውቃችሁ እንደ ማንኛውም የምድር ስኬታማ ሰዎች ስኬታማ እንድትሆኑ እንፈልጋለን። ለዚህ በ0987 2920 ደውሉ። በአርባ ምንጭ ከተማ ስልካችሁን አጥፍታችሁ ህልመኛና ራዕይ ሰዎች ጋር ተከባችሁ ተፈጥሮ ውስጥ ሆናችሁ እኔ ማነኝ የሚለውን ጥያቄ ትመልሳላችሁ። ስሜት ምንድን ነው የሚለውን ጥያቄ ትመልሳላችሁ። የተበደለ ማንነታችሁን ታክማላችሁ። ወደ ነገ አሻግራችሁ ህልማችሁን ዲዛይን ታደርጋላችሁ። ከዚህ ቀደም የነበረው retreat ኣችን 4 ቀን ነበረ። አሁን 5 ቀን አድርገናል። ዓላማችሁን ጀምራችሁ በስኬት እንድትጨርሱ እናግዛችኋለን ከፈጣሪ ጋር። 0987 29 ደውሉ። ስለሰማችሁን ከልብ አድርገን ነው የምናመሰግነው። በቀጣይ ጠቃሚ እንተንፍስና ፖድካስት እስክንገናኝ ድረስ ቸር ሰንብቱ። አምላክ ይጠብቃችሁ። እናመሰግናለን።